ከኦርቶዶክስ በመውጣት ጸጽቶ ያውቃል?
አንዳንድ ነገሮች ይጸጽቱኛል።
እንትና ለገንዘብ ብሎ ወደ ወንጌላውያን መጣ ሲባል ገንዘብ የለም።
ስኬት ገንዘብ ነው፣ ስኬት መኪና፣ ቤት ነው ካልን እዛ ነበር ይሄ ነገር ያለው።
በኦርቶዶክስ ቤተክርስቲያን ታገለግልበት በነበረ ጊዜ ይታወቃል። በጣም ብዙ ነገር ነበረ።
አዎ ነበረኝ፣ ደግሞ አሁን የለኝም። ወንጌላውያን መዝሙር አይፈቀድምም አይሰማምም። ፍርሃት ብቻ አይደለም ጥላቻም ስለነበረብን የጴንጤ መዝሙር የወደድኩት የእሱ መዝሙር ሰምቼ ነው። አልበርር እንደ ንስር ከደመናው በላይ። ቀላል እኮ አይደለም በጋሻው የሚጽፋቸው ግጥሞችና የሚሰራቸው ዜማዎች።
አዎ።
ብዙ ጊዜ የሚላሉ የዛን ጊዜ ቀረ እንጂ መዝሙር ይላሉ። No፣ የዛን ጊዜ አይደለም የቀረው መዝሙር፣ ከኛ ጋር ይቀጥላል መዝሙር።
ዘማሪ ሀብታሙ ሽብሩን በቅርብ ይመጣል ብሎ።
መልሼ እኔ አሸዋ ላይ ቤቴን አልገነባም።
ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን እንዴት ናችሁ? የጌታ ኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ። ይህ በየሳምንቱ በክርስቲያን ቲዩብ የተዘጋጀ ወደ እናንተ የሚደርሰው ክርስቲያን ፖድካስት ነው። ዛሬ አንድ ለየት ያለ እንግዳ ይዘንላችሁ መጥተናል። እንግዳችንን እንግዲህ በጣም በርካታ የኢትዮጵያ ሕዝብ ያውቀዋል። ከዚህ በፊት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘማሪ ነበረ። በዛ በጣም ይታወቃል። ለብዙ ዘማሪያን ደግሞ ግጥምና ዜማ ሲሰጥ የነበረ ልጅ ነው። በኋላም ኢየሱስ ክርስቶስን እንደ ግል አዳኙ ተቀብሎ ደግሞ በወንጌላውያን ቤተክርስቲያን እያገለገለ ያለ፣ በቅርቡ ደግሞ በጣም አይነጥፍም ዜማ የተሰኘ አሪፍ የዝማሬ አልበም ያደረሰን ወንድማችን ነው። ዘማሪ ሀብታሙ ሽብሩ እዚህ ከኛ ጋር ይገኛል። ሀብትሽ እንኳን ደህና መጣ።
እንኳን ደህና ቆየኝ ክብርሽ።
ደስ ብሎኛል በጣም ስለመጣ። ዛሬ ከአንተ ጋር እንግዲህ ድንቅ ቆይታ ይኖረናል። ሀብትሽዬ እንደ መግቢያ ልጠይቅህ የምፈልገው በቅርቡ እንግዲህ እግዚአብሔር ረድቶ አይነጥፍም ዜማ የተሰኘ ቁጥር ስንት ነው?
ቁጥር 7 ከኛ ጋር ከሆነ በፊት ከነበረው ጋር ከሆነ ቁጥር 7 ነው።
ከድሮ ጋር ደምረው አይ ከድሮ ቁጥር 7 የድሮ
ለወንጌላውያን አማኞች ከሆነ ደግሞ እንደ ቁጥር 1 የመጀመሪያ አገልግሎቴ ስለሆነ ማለት ነው።
ግን ያው የድሮዎቹንም ብዙ የተባረክንባቸው ስለሆኑ መቆጠር አለበት ብዬ ነው የማምነው እኔ።
በእርግጥ
ቁጥር 7 እና በጣም አሪፍ የዝማሬ አልበም አድርሰናል። በአልበሙ ላይ እንግዲህ ስለ ኢየሱስ ክርስቶስ በደንብ ያወራህበት፣ መጽሐፍ ቅዱስን በዜማ የተረክበት፣ ወንጌል ደግሞ በጣም ደስ በሚሉ ግጥሞች ሰድረህ የሰበክበት ነውና እኔ በግሌ በጣም ወድጄዋለሁና እስቲ ስለ አልበሙን ጥቂት ነገር ንገረን እንደ መግቢያ። እንዴት ነበር አቀባበሉ? አይነጥፍም ዜማ የሚለውንስ ርዕስ እንዴት ሰጠው ከሚለው ብንጀምር ደስ ይለኛል።
በጣም ሸጋ ደስ ብሎኛል። አስቀድሜ ያው በዚህ ሚዲያ ላይ በሚዲያ አክብረህ ስለጋበዝከኝና የጌታን ታላቅ ሀሳብ ለብዙዎች እንድመሰክር እንድሰብክ መንገድ ስለሆንከኝ እጅግ አድርጌ ነው የማመሰግነው። እጅግ አድርጌ ነው የማመሰግነው። ለተጠየቅኩት ጥያቄ አይነጥፍም ዜማዬ የሚለው የአልበም ሰንዱቄ ላይ እንደ ርዕስ አድርጌ የተጠቀምኩት መዝሙር ነው። እንዳልኩት ነው ለወንጌላውያን አማኞች እንደ ቁጥር 1 ወይ ደግሞ እንደ መጀመሪያ የመዝሙር አገልግሎት ይቆጠራል። ግን ደግሞ በእኔ እግዚአብሔር ባደረገልኝ በህይወቴ ዙሪያ ከሆነ ደግሞ እንደ ቁጥር 7 ይቆጠራል። ምክንያቱም እዛ ኦርቶዶክስ በነበርኩበት ሰዓት የዘመርኳቸው በጣም ደስ ደስ የሚሉ የእግዚአብሔር ሀሳብ ያለባቸው በተለይ ማዳኑ ላይ ጽድቁ ላይ እና ክብሩ ላይ የሚያተኩሩ ትልልቅ መዝሙሮች ጌታ ሰጥቶን ዘምረን እዛው እያሰለጠነን እያስተማረን እዚህ ደርሰናል። በጣም ደግሞ ከሚደንቀኝ ነገር እነሱ መዝሙሮች ተከትለውን መጥተዋል እና ይሄን ልል እፈልጋለሁ። ስለ ቁጥር 7 ስናወራ አይነጥፍም ዜማዬ ያልኩበት ምክንያት ላልተወሰነ ጊዜ እርግጥ አይባልም ለ10 ዓመታት ይሆናል እና እረፍት ላይ ነበርኩኝ። ከዛ ከአገልግሎት ወይ ደግሞ ከመዝሙር አገልግሎት እረፍት ላይ ማለት መቀመጥ፣ ማንበብ፣ መመርመር፣ መዘጋጀት፣ መጸለይ የሚባለው ነገር ውስጥ ነበርኩኝ። እንግዲህ ሰው 10 ዓመት ሊቀመጥ ይችላል፣ 10 ወር ሊቀመጥ ይችላል፣ 10 ቀን ሊቀመጥ ይችላል። ይሄ የእግዚአብሔር እቅድ ነው። እኔ ግን ከነኝ ውስጥ 10 ዓመታትን ያው በመቀመጥ አሳልፌያለሁ ማለት ይቻላል። አልፎ አልፎ አንዳንድ የህብረት ላይ ከመካፈልና ከመዘመር ውጪ ማለት ነው። ይሄን አሳልፌ እንግዲህ እግዚአብሔር ረድቶኝ 2017 አሁን ባለንበት ዘመን አመት ላይ ማለት ነው አይነጥፍም ዜማዬ ብዬ አዲስ የአልበም ካሴት ወይ ደግሞ መዝሙር ለአማኙ እንደገና ደግሞ ለሚያምኑትም ለማያምኑትም አድርሻለሁኝ። እና ይሄ መዝሙር እንግዲህ አይነጥፍም ዜማ ያልኩበት ምክንያት እንዳልኩ ነው። ብዙ ስለቆየው መዝሙር አቁሟል፣ መዝሙር ትቷል። እና ይሄ የሄደበት ቦታ በለው መንገድ በለው እውነት በለው ልክ አይደለም እና እኛ ባሰመርንለት መንገድ ባለመሆኑ ብዙ እየሆነ ነው። ብዙ እየሆነለት ሳይሆን እየሆነበት ነው
ስትባል ነበር።
ስባል ስለነበረ ያ ነገር በጣም ያው አንዳንዴም እንትን ሊል ይችላል፣ ሊያሳዝንም ይችላል። አንዳንዴ ደግሞ ያስገርማል። ምክንያቱም መዝሙር የሚመጣው ከሰማይ ለሰማይ ነው እና ብዙ ሰዎች እዚሁ ምድር ላይ ልክ ይሄ እንደ ዘፈን ለስጋዊ ምኞት ወይ ደግሞ ስጋን ለማስደሰት ነፍስን ለማስደሰት አይነት ይመስላቸዋል ብዙ ሰዎች። አይደለም። መዝሙር መንፈሳዊ ነው፣ የሚቀዳውም ከሰማይ ነው እና ደግሞ ከሰማይ የቀዳነውን ጠጥተን ደግሞ የምንሰዋውም ለሰማይ ነው እና ስጋውያን ነው ይሄን ያሰቡት እንደ ስጋ። እንደ መንፈሳዊ ደግሞ ካሰብነው መዝሙር አይነጥፍም፣ መዝሙር አይጠፋም፣ መዝሙር ደግሞ አያንስም።
አይነጥፍም፣
ምክንያቱም ከዘላለም የህይወት ውሃ ምንጭ ተቀድቶ የሚመጣ ስለሆነ እንግዲህ የህይወት ውሃችን የህይወት ምንጫችን ኢየሱስ ዘላለም ነው። እሱ ነው እኛ ውስጥ ሆኖ ያንን መዝሙር ለእኛ ሰጥቶን ለራሱ እንድንሰዋለት የሚያደርገን።
የሚያደርግ
ለዚህ ነው አይነጥፍም ዜማዬ ብዬ ርዕሱን የሰጠሁት።
የሰጠ wow። ከኛ ስለወጣ ይኸው ጠፋ ምናምን ሲሉ ለነበሩ ሰዎችም ጥሩ ምላሽ ነው ይመስለኛል።
አዎ፣ በደንብ በደንብ።
እኛን ስለተወን ጠፋ ይኸው እኮ የለም እኮ ምናምን ሲሉ የነበሩ ሰዎች ነበሩና እኔ በጊዜው ደግሞ ድሮ በጣም የእናንተን አገልግሎት በብዛት እከታተል ስለነበር ከዛም ስለሆነ የመጣሁት እና ለዛ በጣም አሪፍ ምላሽ ይመስለኛል።
አዎ አዎ።
ሀብትሽ እንግዲህ በጣም ብዙ የሚያውቁ ሰዎች እውነትም ዜማው አይነጥፍም ጭራሽ የዜማ እቃ ነው ሁላ የሚሉ ሰዎች አሉና ይሄን ደግሞ የሚሉበት ምክንያት እንደ ምክንያት የሚጠቅሱት በፊት ኦርቶዶክስ ቤተክርስቲያን አገልጋይ እያለ በጣም ሲመስለኝ ከ400 በላይ ይመስለኛል ግጥምና ዜማዎችን ምናምን ሰጥተሃል ለብዙዎቹ እና በጣም ብዙ ነው 400። እና እስቲ ከምታስታውሳቸው እስቲ እንዲህ ከሚታወቁ ዝማሬዎች ለሰው ከሰጣቸው።
አዎ፣ እንግዲህ ያው ክብሩን ሁሉ ጠቅልሎ እግዚአብሔር ይውሰድ።
እውነት
ያው ከእርሱ የተቀበልኩትን በእርሱ ተቃኝቶ ለእርሱ ነው የሚሆነው መዝሙር እና መዝሙር የማንም እንዳልሆነ ያው ቀደም ብዬ ጠቅሻለሁ። ከሰማይ የሚመጣ ለሰማይ የሚሰጥ ነው ብያለሁ።
እውነት ነው።
እዛ በነበርንበት ሰዓት አዎ እውነት ነው። የአገልግሎት እድሜያችንም 11 12 ምናምን ስለሆነ አመቱ ማለት ነው ብዙ ስለቆየን አሁን የምትላቸው መዝሙሮች ሳናቃቸው ተጠራቅመው ሊሆን ይችላል። ከ400ም በላይ ናቸው፣ እስከ 500 እስከ 600 ምናምን ናቸው።
በላይ
እና ግን ከዛ ውስጥ ያው ሁሉንም ባንልም በደንብ እየወጡ እኛን ተከትለው እየመጡ ልረሳው የማልችለው ዜማ አሁን ዳግማዊ ደርቢን በእርግጠኝነት ታውቀዋለህ።
ዳጊ በጣም ወደው
እኔ በጣም በቃ በአገልግሎቴ በህፃንነቴ ጌታ እኮ ነው የሚለው መዝሙር እንደውም መጀመሪያ ላይ ያው ሁልጊዜ ስለ ዳጊ ማውራት በጣም ደስ ይለኛል።
ጌታ እኮ ነው አይደል?
የሚገርም ከኛ መካከል በምናገለግልበት ሰዓት ከኛ መካከል በጣም ተሰጥቶ ተሰጥቶ በቃ በተመስጦ የሚዘምር በቃ መዝሙር የሚወድ እና ደግሞ ብዙ ሰዎች የሚወዱት የተባረኩበት ስለሆነ እኔ ከዛ አስቀድሜ የሰንበት ትምህርት ቤት ውስጥ ልጅ ሆኜ ሳገለግል አውቀው ነበር በዝማሬው ድሮ የዘመራቸው እንደውም አማኑኤል አምላክ ምስጋና ይገባል ለአዳም ልጆች ሁሉ ሕይወትን ሰጥቷል እያለ የሚዘምረው መዝሙር አለ። የመጀመሪያ መዝሙሩ ነው የሚገርም እና በጣም እደነቅ ነበረ። እና እኔ አድጌ ደግሞ እግዚአብሔር ወደ መዝሙሩ ሲያመጣኝ እሱኑ ራሱን አግኝቼው ለሱ መዝሙር ደግሞ እንድሰጠው እግዚአብሔር መርጦኝ በጣም የምወደው ስለሆነ ነው።
ምን የሚል መዝሙር ሰጠ?
አበረታኝ ፍቅር።
አበረታኝ ፍቅር ጌታ።
አዎ አበረታኝ ፍቅር ጌታዬ፣ አበረታኝ ክንድህ አምላኬ፣ በስምህ ድኛለሁ በጸጋ በማደሪያ ሆኜ ስጠራ የሚል መዝሙር።
በጣም ደስ
ለዚህ ነው ተከትለውን መጥተዋል እያልኩ ያለሁት።
በጣም
ወንጌላውያን አካባቢ ክርስቲያኖች በብዛት ያውቁታል ብዬ ተስፋ አደርጋለሁ። ምክንያቱም ሞክሬውም አለው ብዙ ሰዎች እንደሚያውቁት።
እኔ በጣም ነው የምወደው መዝሙር አበረታኝ ፍቅር የሚለው ጌታ እኮ ነው የሚል አልበም ውስጥ ያለ ነው።
ጌታ እኮ ነው የሚለው ከሱ በፊት ያለ ነው።
ነው እንዴ?
ቁጥር 2 ይሄ ቁጥር 3 ነው። ቁጥር 3 እዛ ላይ ብዙ የተካተቱ መዝሙሮችን ሰርቻለሁ። ያው እኔ ቁጥር 3 ላይ ነው የደረስኩበት። ቁጥር 1 እና ቁጥር 2 ላይ አልደረስኩበትም። ቁጥር 3 ላይ ግን ደርሼበታለሁ። ከዛ በኋላማ በጣም ብዙ መዝሙሮች እና በጣም የምወደው ስለሆነ ነው ይሄን ያነሳሁት። የክብር ጸዳል ፊቴን መላ ስላሳረፍከኝ ባንተ ጥላ። ያው ስለሚያውቁት እንዲሁ ሀሳቡን ላንሳው ብዬ ነው። በተለይ የሚመለከቱኝ የሚሰሙኝ ሰዎች በተለይ እዛ ኦርቶዶክስ ያሉት ወንድሞች እህቶች ያውቁታል፣ ላስታውስ ብዬ ነው። እና ሌላው ከዳግም በኋላ ደግሞ ያው ሁሌ እንደው ካልተደጋገመ ያው ብዙ ጊዜ ሚዲያ ላይ አንድ ሶስት አራት ምናምን ይሄን ስላነሳሁት ያው ምስክርነት ስለሆነ ይሄንን ያላወቁ ሰዎች ደግሞ እንዲባረኩበት ዘርፌ ላይ የሰሯቸው መዝሙሮች አሉ። እምባን አልሰፍርም።
ወይኔ በጣም የምወደው መዝሙር ትልልን ደስ ይለኛል። እኔ እምባን አልሰፍርም የሚለው ዝም ብለህ እስቲ ሙዚቃው ራሱ ይመጣል ግን ከዚህ
እሺ ይመጣል።
እስቲ
እምባን አልሰፍርም በመዳፌ የክብር ዜማ ሞልቶ ባፌ ሰልፍ አስተምረ በእጆቼ አመሰገኑ ከንፈሮቼ። እምባን አልሰፍርም በመዳፌ የክብር ዜማ ሞልቶ ባፌ ሰልፍ አስተምረ በእጆቼ አመሰገኑ ከንፈሮቼ። ያው የክብር ዜማ ሞልቶ ባፌ ነው የሚለው። ዜማ በልባችን ባፋችን ያው በሁለንተናችን ስለሞላ፣ ቀጥሎ ደግሞ አላፍርበትም የሚል መዝሙሯ፣ እንደገና ኧረ እንዳንተ ያለ የሚለው መዝሙር፣ ኧረ እንዳንተ ያለ የሚለው ያው የኔ ናርዶስ እንዳለ ሆኖ ማለት ነው። ማራናታ እኔ ደግሞ በጣም የምባረክበት የምወደው መዝሙር ማራናታ ናልኝ ጌታ እያለች የምዘምራቸው መዝሙሮች ይሄ እንደ ምሳሌ ነው። በጣም ብዙ ናቸው። ቀጥሎ ደግሞ ለሐዋዝ ለእዝራ ያው በጣም
ለሐዋዝና ለእዝራ ስታቸው ለነሱ
አዎ በጣም ብዙ፣ በተለይ ለሐዋዝ ከሁለት አልበም በላይ አዎ ከሁለት አልበም በላይ መዝሙር ሰጥቻለሁ።
ኧረ እባክህ
በተለይ የረፍቴ ቦታ የሚለው አልበሙ በደንብ የሚታወቅ ነው። ራፊድ የሚባል ማለት ነው። አንተ የልቤ ጌታ፣ አንተ የልቤ ንጉስ የሚል መዝሙር
ትንሽ በላት እስቲ በጣም ደስ የሚል
ያለ ልክ ከፍ ከፍ አድርግ የሚለው ካወቀው ያለ ልክ እግዚአብሔር ከፍ ከፍ ያደረገው የሚል በጣም ባይዞ በጣም ብዙ ስለሆኑ ማለት ደግሞ እኔ ትንሽ ቆየት ስላለ መዝሙሩ ልረሳቸው እችላለሁ እና እንደዚያው ሙሉን ለማለት ትንሽ ይከብዳል። ማጥናት ምናምን አለ። አሁን ድንገት የተጠየኩት ጥያቄ ስለሆነ እዝራም አለ። ያው እዝራም ያው ታውቀዋለህ በደንብ፣ ያው በደንብ ጥሩ አገልጋይ ነው።
በጣም ወንድሞቻችን አሁን ግን ከወንጌላውያን ቤተክርስቲያን ወይም ከዚህ ከተሐድሶ አገልግሎት ወጥተው ወደዛ ገብተዋል። ስትሰማ ግን ምን ተሰማ? ምን
By the way የጌታ እውነት ድንገት አቅለሽልሾህ የሆነ የሚያስመልስ አይደለም። ገብተዋል። የጌታ እውነት ሰላም ህይወት ነው እና ጤናም ጭምር ነው እና የሆነ በሽታ አይደለም። እና አንዳንድ ጊዜ ሰዎች የሆነ ነገር ይይዛሉ፣ የሆነ ነገር ይተዋሉ፣ የሆነ ነገር ይይዛሉ፣ የሆነ ነገር ይረሳሉ። የማይረሳ ዘላለማዊ የሆነ እውነት ውስጣቸው ስላለ እውነቱ እንዳለ ነው በእርግጠኝነት የምነግር። ምናልባት ስፍራ ቀይረው ይሆናል። ስፍራ ስለቀየሩ እውነቱ ከውስጣቸው ይወጣል ማለት አይደለም። ጉዳዩ ጊዜያዊ ነው። ምናልባት የሚማሩበት መንገድ ሊሆን ይችላል። ግን ተመልሰው ወደዚህ እውነት መጽናታቸው፣ አሉበት ላይ መጀመሪያ በነበሩበት ላይ መቆማቸው በእርግጠኝነት ልነግር እችላለሁ። ምክንያቱም ይሄ እውነት ረፍት አይሰጥም። ብቻ የሆነ ሁኔታዎች የኢየሱስን እውነት ያስጥላል የሚል አባባል በፍጹም። ምክንያቱም ሰይጣን ይሄን ሊያደርግ እንኳን ቢችል አቅም አይኖረውም። ምክንያቱም አለቱ ላይ ነዋ የቆሙት። ውስጣቸው የተቀበረው እውነት ይዳፈን ሊሆን ይችላል እንጂ አንድ ቀን እንደ እሳተ ገሞራ መፈንዳቱ አይቀርም። በእርግጠኝነት ነው የምናገረው። እና ይሄ የፖለቲካ ባናረገው ማለት by the way እውነት መመላለስ አይደለም፣ እውነት መመለስ ነው። በጣም ሁል ጊዜ ይለዋለሁ፣ ይሄ እውነት መመለስ እንጂ መመላለስ አይደለም። መመለስ ላይ ደስ ይላል፣ መመለስ ላይ ያሳርፋልም። መመላለስ ላይ ረብሻ ሊያመጣ ይችላል። እንደገና ደግሞ የወንጌል እንቅፋት መሆን፣ መሰናከል መሆን ሊያመጣ ይችላል እንጂ መመለስ ላይ እንደሆኑ እርግጠኛ ነኝ። አንድ ቀን ደግሞ ይሄ መመለስ ሲገባቸው ወይ ደግሞ ትዝ ሲላቸው፣ ምክንያቱም አንድ ወቅት ላይ ይሄንን ጣዕም ስለቀመሱት፣ ይሄን እረፍት ስለቀመሱት አንድ ቀን ወይ ይርባቸዋል ወይ ይጠማቸዋል።
ቀምሶታል በጣም።
ይሄ እውነት ለማለት ፈልጌ ነው። የዚያኔ አባቶች ብለው እንደሚመጡ በጣም እርግጠኛ ነኝ።
ግን ምን ይመስላል ማለት አሁን ኢየሱስ ክርስቶስን አንዴ በሕይወት ቀምሰህ አጣጥመህ እንደገና ተመልሰህ ወደ ጥንቱ ነገር ለመመለስ ማለት ከባድ ይመስለኛል። እኔ ካገኘው ሕይወት አንጻር ማለት ኢየሱስን የምናገኘው ለዘላለም ሕይወት ነው። መቼስ የምንቀበለው የዘላለም ሕይወት ወራሽ ለመሆን ነው በዋናነት። እሱን አስትቶ አንዳንዶች የሆነ የሆነ ምክንያት ይጠቅሳሉ፣ ወይ ደግሞ እዚህ ክርስቲያኑ ማህበረሰብ ፕሮቴስታንት የሚባለው በተለምዶ ማለት ነው ወንጌላውያን ማህበር ውስጥ የሚያዩት አንዳንዴ odd የሆነ እንቅስቃሴ ሊሆን ይችላል ብሎ የሚጠቅሱ አሉ። አንዳንዴ ደግሞ ከዛም ከያሬዳዊ አዘማመር መጥተህ እዚህኛው ላይ compete ማድረግ ስለሚከብድም ነው ብሎ ሲያነሱ የነበሩ ሰዎችንም ሰምቻለሁ። ብቻ የተለያየ ምክንያት ይጠቀሳል። ግን ደግሞ ካገኘው ህይወት አንጻር ይመጠናሉ ወደ ኋላ መመለስ ማለት ለወንድማችን እዝራንም ሐዋዝንም ጨምሮ ሰለሞንንም በዚህ መንገድ አሁንም እየተመለሱ ላሉት ሰዎች እስቲ በዚህ አጋጣሚ ምንድን ነው የምትለው? ከዛ ህይወት ጋር እንትን ያደርጋል።
እየተመለሱት ላሉት ሰዎች ደግሞ እየተዘጋጁ ላሉት ሰዎች እንደገና ደግሞ ተመለሱ ተብሎ ለሚታሰቡ ሰዎች by the way እንዳልከው ነው።
አዎ እየተዘጋጁ ያሉ ደግሞ ብዙ አሉ። አዎ።
ህይወት በመመላለስ የምትጨርሰው ሳይሆን እንዳልኩ ቅድም በመመለስ ነው። ብዙ አንድምታዎች አሉት። ብዙ ሰዎች የራሳቸውን አንድምታ ይሰጣሉ። እኔ ግን ከዚህ በተቃራኒ አንድ ልል የምፈልገው ሀሳብ አለኝ። በተለይ ከእዝራ ይልቅ ሐዋዝ በወንጌላውያን አማኞች ላይ በእውነት ትንሽ ጊዜም ቢቆይ ተሐድሶ ውስጥ ስለነበረ እሱ ማለት ነው ጥሩ ተጽዕኖ ፈጥሯል። ተጽዕኖ ፈጥሯል ማለቴ ኢየሱስን ሰብኳል። በተለይ እንዲያው በጸጋው መዳኑን በግልጽ በስራ ሳይሆን በእምነት ብቻ መዳኑን በዜማ የገለጠበት እውነት በደንብ በግልጽ የመሰከረበት ዘመን ነበረ። ያ ሆኖ ሳለ አሁን ላይ ደግሞ ወደ ኋላ መመለሱ በብዙ ምክንያቶች ሊሆን ይችላል። ይህን የሚያውቀው እሱ ነው። ምናልባት ለምን እንደተመለሰ በግልጽ ያስቀመጠው ነገር ስለሌለ ምናልባት የተደበቀ ሚስጥርም ሊሆን ይችላል። ይህ ሚስጥር ደግሞ ብቻውን ሊይዘው ፈልጎም ሊሆን ይችላል። አንዳንድ ሰዎች by the way ነፃነት ሊሰጣቸው ይገባል ለቆሙበት።
ግን ሳላውቃት ወጣው ሳውቃት ተመለስኩ የሚል ነገር አንስቶ ነበር ማለት።
አዎ by the way ይሄን ስላለ ለዛ ሚዲያ ወይ ደግሞ ለዛ ለተመለሰበት መንገድ የሚመጥነው ይሆናል ብሎ የተናገረው እንጂ በእውነት በእውነት ወደ ውስጡ ከተመለሰ አሁን የሚለው ነገር ማምለጫ ወይ መሸሻ ሊሆን ይችላል እንጂ ያ አይደለም። እኔ ያው ወዳጄ ነው፣ ቤተሰቤ ነው። ደግሞ ምንም ቢሆን ደክሜበታለሁ። በዝማሬ ስላሳደግኩት በደንብ እኔ የሐዋዝን ልብ ስለማውቀው ነው ይሄን የምለው።
አይደል?
አዎ በደንብ። እና ወደዛ ሲመለስ የወንጌላውያን አማኞች በተለይ ሚዲያ ላይ ያሉት ሊሆኑ ይችላሉ፣ church ውስጥ ያሉት ሊሆኑ ይችላሉ። ሲመጣ በዚህ ልክ እውቅና ያልሰጡት ሲመጣ በዚህ ልክ እውቅና ያልሰጡ ሰዎች ሲሄድ ወይ ደግሞ ሲመለስ በእነሱ አባባል ሲወድቅ አይደለም የሚባለው፣ ይህን ያክል እውቅና ሰጥቶ ማውራቱ አሁን እዚህ ላይ ትንሽ ትምህርት መውሰድ አለብን ብዬ አምናለሁ።
አዎ በጣም እሱ ላይ
ምክንያቱም ጥንቃቄ ያስፈልገዋል። ከዛ ቤት የሚመጡ እውነት የገባቸው ወንዶቹም የሆኑ ሴቶች የእግዚአብሔር ልጆች ጥንቃቄ ያስፈልጋቸዋል። አያያዝ ያስፈልጋቸዋል። ፍቅር ይገባቸዋል። የእውነት ክብርም ይገባቸዋል። ልንይዛቸው ደግሞ ልንጠነቀቅላቸውም ይገባል ብዬ አምናለሁ። ምክንያቱም ህመሙን እኔ ስለማውቀው pain ኡን በደንብ ነው የማውቀው። ምናልባት እኛ በር ዘግተን እንደው እግዚአብሔር ጸጋውን አብዝቶልን በብዙ ጽናት ቆይተን ሊሆን ይችላል እንጂ መንገዱ ከባድ ነው። እንዲህ ብለን ማትቆጥረው ብዙ ዋጋ ከፍለናል። እና ምናልባት ሐዋዝ እንደ ልጅ አሁን ብዙ ሰዎች አሁን ትልቅ ይመስላቸዋል። ትልቅ ልጅ አይደለም ሐዋዝ፣ ገና ነው፣ እድሜው ገና ነው።
አይደለም፣ ገና ልጅ እድሜው ገና ነው።
አዎ፣ እና ይህንን መከራ ላይችለው ይችላል። ይህንን መገፋት ላይችለው ይችላል። ስለዚህ ወደዛ መመለሱ እንዳበቃለት መጨረሻ እንደሆነ አድርጎ በራሱ መናገር ደግሞ እሱን ምሳሌ አድርገው ሌሎችም እስኪመለሱ ነው የምንጠብቀው ብሎ ማውራቱ ማሰቡ በራሱ ጤናማ አስተሳሰብ ነው ብዬ አላስብም። ስለሰማው ነው፣ ብዙ ጊዜ ስለሚባልም ነው ይሄን የምለው። ያ ማለት ግን ሐዋዝ ወንድሜ ልክ ነው ማለት አይደለም። እዝራ ወንድሜ ልክ ነው ማለት አይደለም። ሰሌ ልክ ነው ማለት አይደለም። ልክ ነው ማለት አይደለም ማለት በእኔ ሀሳብ፣ በቤተ ክርስቲያን ሀሳብ አይደለም፣ በእኔ ሀሳብ ልክ ነው ማለት አይደለም። ግን ብዙ ይቸገራሉ፣ ብዙ ይሰቃያሉ፣ ብዙ መከራ ይደርስባቸዋል። ምናልባት ያንን መስቀል እስከ መጨረሻው መያዝ ወይ ደግሞ መሸከም አቅቷቸው እንደው ድካም ነው ብዬ ነው የማስበው እንጂ እውነታቸውን እኔ አሁንም እርግጠኛ ሆኜ ነው የምናገረው።
ጸንተው
By the way የክርስቶስ እውነት አንዴ ከገባ ማንም ሊወስድብህ አይችልም። እዚህ ምድር ላይ የትኛውም ኃይል ሊሆን ይችላል። ምክንያቱም ኢየሱስን የሚችለው የለም። የኢየሱስ እውነት ደግሞ እንዲህ ብለህ እንዲህ በቀላሉ የምዘርዝረው ነገር አይደለም። ማንም ሊያሸንፋቸው አይችልም። ግን እውነታቸውን በልባቸው ይዘው ለእረፍት ይሁን ለጥሞና ይሁን አንዳንድ ነገሮች ለመሰለል ይሁን አላቅም ሄደዋል።
ሄደዋል።
ግን ደግሞ ሊሄዱ ላሉት ሰዎች በተለይ የጌታ ብርሃን በርቶላቸው እረፍት አግኝተው ምድር by the way መንፈስ ቅዱስ በውስጥ ሲሞላ ዓለም ይክዳል። ዓለምን ትክደዋለህ፣ እሱም ይክዳል።
ይክዳል። እውነት ነው።
ሊያቅህም አይችልም።
አይችልም። በትክክል።
አንተ እኮ በቃ ሰማይ ዓለም ውስጥ ትገባለህ። ዳግም ስትወለድ born again ስታደርግ ሰማይ ዓለም ውስጥ ነው የምትገባው።
አዎ።
ዓለም ፈልጎ ላያገኝ ይችላል።
አዎ።
አንዳንዴ ደግሞ ዓለምን ለመተዋወቅ በምታደርገው አንዳንድ ድካሞች ከሆነ ደግሞ ዓለም ሊይዝህ ይችላል። እና አሁን ላሉት የእውነት ወንጌል ብርሃኑ ለበራላቸውና በብዙ መከራ ውስጥ ያሉት ወንድሞቼም የሆኑ እህቶቼ በዚህ አይነት መንገድ ባይመርጡት እመክራለሁ።
በዚህ
ባይመርጡት ቢጸኑ ደግሞ ጸጋው ቢበዛላቸው ማለት የሚያስችል ጸጋ እንዲሞላቸው ጸሎቴም ነው። በዛ ላይ ደግሞ እንደ መልእክት ወንጌላውያንም እንዲሁ ማለት ነው ክርስቲያኖች ሁሉ ለነኚህ ወገኖች የሚያስችል ጸጋ እንዲሞላባቸው እንጸልይ ብዬ መልእክት ማስተላለፍ እፈልጋለሁ።
በጣም አሪፍ መልእክትን ያስተላለፍክልን ሀብትሽ። አንድ ወንድም ግን ዘማሪ ሀብታሙ ሽብሩን በቅርብ ይመጣል ብሎ
እኔ እነሱን እየሰበኩ
ሲናገራቸው አንተ ትሄዳለህ ወይ ነው መጠየቅ።
አሁን ያልኩት እውነት ለእኔም ስለሚሰራ አለት ላይ ተቀምጫለሁ። አለት ላይ የተመሰረተን አንድ የትኛውም ቤትም በለው የሆነ አካል የፈለገ ማዕበል ሊመጣ ቢል አይነቀንቀው።
አይነቀንቀው በትክክል።
መልሼ እኔ አሸዋ ላይ ቤቴን አልገነባም።
አንድ ያለቱ ላይ ገንብቻለሁ።
አርፌያለሁ። እኔ በጣም አርፌያለሁ። እንደውም እረፍቴን ስገልጠው ቃላት ሁሉ ያጥረኛል። በእውነት በጣም ደስተኛ ነኝ። ምክንያቱም አሁን ጌታ እኮ በደጅ ነው፣ ሊመጣ ነው። አሁን ዝብርቅርቅ ላለው ህይወት፣ ዝብርቅርቅ ላለው ኑሮ ወይም ምድር ይህን ያክል የምትናፍቀው ነገር የለም። ይልቁኑ የሚናፍቀን ጌታ ሊመጣ ስለሆነ እየተዘጋጀው እቆየዋለሁ። ደግሞ እኮ ስፍራዬ እኔ ሰማያዊ ነው። ስፍራዬ ሰማያዊ ነው፣ ምድራዊ አይደለም። ምናልባት እውነቴን ተቋም አይወክለውም። በእርግጠኝነት እውነቴን ተቋም አይወክለውም። እውነቴን ሊወክለው የሚችለው ከሰማይ የመጣ የኢየሱስ እውነት ነው። እሱ ደግሞ ይሄ መጽሐፍ ነው። ይህ እውነት ነው። ይሄን እውነት ነው እኔን የሚወክለኝ። ይህ እውነት ደግሞ የዘላለም ሕይወት ነው። የዘላለም ሕይወት ደግሞ አንዴ ያገኘ ስፍራው ሰማያዊ ነው። በረከቱ ደግሞ ቅድም እንዳልነው ምንድነው? መንፈሳዊ ነው። እኔ አርፌ የተቀመጥኩ በጣም በደስታ እየኖርኩ ያለው ሰው ነኝ። ባለኝ ጌታ በሰጠኝ እድሜ ጌታን ማዳኑን፣ ጽድቁን፣ ክብሩን፣ ሊቀ ክህነቱን በቃ ማለት የኢየሱስን ሁለንተናዊ ነገር በዜማ በመተረክ አገልግየው አልፋለሁ እንጂ አይባል ራሱ ጥያቄው በራሱ አይታሰብም።
አሜን አሜን አሜን። ሀብታሙ ይመለሳል የለም።
የለም።
ብዙዎችን ወደ ክርስቶስ መንግስት ይመልሳል።
አሜን።
ገና እንጂ መመለስ የለም።
በእርግጠኝነት በእርግጠኝነት።
Wow፣ የሚገርም ቆይታ ነው እያደረግን ያለ ነው ሀብትሽ። ከዚሁ ጋር የተያያዘ እንደውም አንድ ዝማሬ ከህይወት ጋር በጣም የተሳሰረ እንደሆነ ነግረኸኛል። ባለቀው ላይ የሚል ዝማሬ አለና የተወሰነ ለተመልካቾቻችን ብትልልን ደስ ይለኛል።
አዎ አዎ፣
ከዛ ስለ መዝሙሩ እናወራለን።
በጣም ደስ ይለኛል። በጣም ደስ ይለኛል። ያው ቅድም ገና ስንጀምረው ስለ አይነጥፍም ዜማ በምናወራበት ሰዓት ታስታውስ እንደሆነ ዜማ አያልቅም ብዬ በማወራበት ሰዓት እነ ሀዋዝ የሰጧቸውን ዜማ፣ እነ ዳግም፣ እነ ዜድ፣ ያ ብዙ ሰዎች አነሳንና ወደዚህኛው ሰፊ ወደ ሆነው እንትን ገባን፣ አጀንዳ ገባን እንጂ አይነጥፍም ዜማዬ 15 track ያለው 15ኛ የሆነው ምክንያት አንዱ እዛው ልመጣ አካባቢ የዛሬ ስንት ዓመት 11 ዓመት አካባቢ እዛው አልበም የመጨረሻ አልበሜ ላይ የዘመርኩት መዝሙር በሰማይ ታላቅ ምስጋና ይሰማል የሚለው መዝሙር ተካቶበታል እንደገና ተሰርቶ ማለት ነው።
Okay. Okay.
እና ብዙውን የዘመርኳቸው መዝሙሮች ተከትለው የመጥተው አሁን እኔን እየጠቀሙኝ ስለሆነ እና ይሄ ዝማሬ የሚመረቅበት ላይ ነበርን ቅድምና ስናወራ የነበረው። ይህ አልበም በጣም እግዚአብሔር ይመስገን ከጠበቅኩት በላይ ነው። የወደዱት ወይ ደግሞ ሰምተው የወደዱት ሰዎች በቃ ይደውሉልኛል፣ ያጽናኑኛል፣ ያበረቱኛል። እጅግ ደግሞ እኔ ከዚህ የተሻለ እንድሰራ እያደረገኝ ስለሆነ ማለት ነው። እና ይሄ የመዝሙር አልበም ይመረቃል፣ በቅርብ ይመረቃል። ወደኋላ መተን ልናወራበት እንችላለን፣ እናወራለን።
ወደ ኋላ ወደ መጨረሻ ጠይቃለሁ።
ግን ያስ
ካርዱም አለ መጥሪያው፣ ተመልካቾቻችንም እንጠራቸዋለን።
ባለቀው
ባለቀው ላይ
ላይ የሚለው መዝሙር እውነት ነው። ታሪኩ ምን መሰለ? ሚስጥር ነው ብዬ ነበረ ቅድም፣ እውነት ነው። ታሪኩ ምንድን ነው? ባለቀው ላይ የሚለው መዝሙር ይሄ አልበም ከወጣ በኋላ ዝም ብዬ ዘምሬ ለህዝብ ያደረስኩበት ነው። ይህ መዝሙር ታሪኩ ምንድን ነው? ፍኖተ ጽድቅ የሚባል ማህበር አለ፣ ታውቅ እንደሆነ ማለት ነው። በጣም ጎበዝ ዘማሪዎች የመዝሙር group ነው እና ቡድን ነው እና የሚገርሙ ናቸው።
በጣም እሳት እሳት ዘማሪያን በጣም
በጣም በቃ ጥዑመ ዜማ ያዜማሉ። መዝሙሮች ሁሉ እነሱ ሲዘምሯቸው በእውነት እንደ የመላእክት ዝማሬ አይነት ነገር ነው የሚሰማኝ።
በጣም
በዚሁ ሳላደንቃቸው አላልፍም። በእውነት ጸጋ ይብዛላቸው እላለሁኝና እዛ ማህበር ላይ መዝሙር አስጠና ነበረ በቅርቡ ማለት ነው።
አሜን አሜን። ፍኖተ ጽድቅ አሁን ሳይመለስ ወደዛ
አዎ ሳይመለስ ያው የተመለሰውን በቅርብ መሰለኝ።
በጣም በቅርብ ነው የተመለሱት፣ ተነጋግረው ምናምን
አሁን በቅርብ ነው የሆነ 4 ወር 5 ወር አላስቆጠረም ብዬ አስባለሁ። ከዛ በፊት በሚስጥርም ይሁን አንዳንድ ሰዎች ሊያዩ ይችላሉ።
ቅርብ ነው። Okay ታስጠና ነበር።
እየሄድኩ መዝሙር አስጠና ነበረ።
Okay
አዎ መዝሙሩ ያው የጌታ ነው። ያው ምንም ልዩነት የለም።
አዎ፣ በጣም የሚገርም ስቱዲዮ ነበረው ደግሞ ፍኖተ ጽድቅ።
አዎ እየሄድኩ በማስጠናበት ሰዓት የሚገርም የመጀመሪያው መዝሙር ሲመጣ ይናፈቅ ነው የሚል መዝሙር አለ። እሱን ያስጠናኋቸው። ሁለተኛ ግን ባለቀው ላይ የሚለው መዝሙር ነበር ያስጠናኋቸው። እና ታሪክ ማለት ሚስጥር አለው ያልኩህ ይሄንን ነው። እና ይህ ዝማሬ በናፍቆት በፍቅር በደስታ በመንፈስ ሆነን ነበረ ሳሰለጥናቸው የነበረው ይሄን መዝሙር ማለት ነው።
ፍኖተ ጽድቅ ላይ
ያው እየጻፍኩ እየሄድኩ ነው ማስጠናቸው የነበረው ማለት ነው። እየተመላለስኩ እዛው ያሉበት ስፍራ እየተመላለስኩ ነበር ማስጠናቸው። እና በወቅቱ በማይታወቅ መንገድ የሰራሁት ሙሉ አልበም ነው። የ choir ሆኖ ሙሉ አልበም አዲስ ነው እና ሁሉንም አስጠንቻቸው ስቱዲዮ ገብተው ራሱ በቃ እንትን ሙዚቃ መሰራት ጀምሮ ነበረ። ድምፅ እየገቡ እንደው ያለቁትን አንዳንዱን ሁሉ እንሰማ ነበረ። እና በዛ መካከል ላይ እኔ ልክ መዝሙር እንደጨረስኩኝ 3 ቀን 4 ቀን አልሞላም ብቻ ተመለሱ የሚል ይቅርታ ጠየቁ የሚል ብቻ።
ሳያልቅ መዝሙሩ ተሰርቶ
አዎ ሳያልቅ መዝሙሩ ግን በጣም ዋጋ ከፍለንበታል። By the way ያው እኔ እውነት ስላለኝ የትኛውን ቦታ ብሄድ ማለት ነው ማንም ሊጠራኝ ቢችል ኢየሱስ ከሆነ የትም ቦታ ላይ ጸጋዬን ማካፈል ደስ ይለኛል። እና በጣም ደስ የሚል ጊዜ ነበር ያሳለፍነው። ደግሞ በጣም ጀግኖች ናቸው እና ሰርተን ጨርሰነዋል።
በጣም
ግን ተመለሱ የሚል ነገር ስሰማ ትዝ ያለኝ መዝሙር ነው። ከዛስ አይሆንም የሰራናቸው መዝሙሮች በጣም ትንሽ አሁን እዛ ካለው እነሱ ከሚከተሉት አስተምሮ ለየት ያለ ነው። ያው ማለት biblical ነው ሀሳቡ በተፈጸመው ላይ ነው። አብዛኛው ሰማይ ኢየሱስ የተፈጸመውን ሀሳብ በመስቀል ላይ የተፈጸሙትን ስለኛ የተሰሩትን ስራዎች የተፈጸመውን ነበረ እየጻፍኩት የነበረው ማለት ነው። እና
በጣም መዝሙሩ እንደዛ ነው።
ከሁሉም መዝሙሮች በጣም የምወደው ነው። ደግሞ የሚገርም እኔ ምስክር ነኝ። እኔ ብቻ ሳይሆን ሲያጠኑ የነበሩት በህብረቶች በጣም ነው የሚወዱት። መቼ ነው የሚወጣው እያሉ ሁሉ እዛ በጣም በመጀመሪያ ይሄ ይውጣ እያሉ ሲመካከሩ ሲነጋገሩ አቅ ነበረ። እኔ ደግሞ ይሄ ብቻውን ከሚወጣ አብሮ በቃ ሙሉ ሆኖ ይወጣ ብዬ ነበር እንደውም ያዝ ያደረግኩት። በዛው መሀል ላይ ግን እነሱ ተመለሱ የሚባል ነገር እንደገና ደግሞ አብሯቸው ያለ በገንዘብም በሞራልም በቃ በተለያየ ነገር ይረዳቸው የነበረው ወንድም በጣም በጣም የምወደው ወንድሜ ስለሆነ ማለት ነው።
የፍኖተ ጽድቅ ዋና ብዙዎቻችን እናውቀዋለን።
ያስታውቃል። አዎ ያስታውቃል። ስም መጥራት አያስፈልግም።
ደግ ሰው ነው።
በጣም በቃ ለወንጌል ያለው እንትን ይሄ ስብዕና ግርም ነው የሚል፣ በቃ ኢየሱስ እንዲሰበክ ያለው እና በምን አይነት ሁኔታ እንደሆነ አላውቅም።
ልብ
ብቻ አንዳንዴ ድንገት የሚመጣ ነገር አለ አይደለ? እንደዛ ሆነ እና ያ በሆነ ከ6 ወር በኋላ ነው ያው መቀመጥ ስለሌለበት ይቀጥላሉ መዝሙሮቹ። እየጀመርኩ ነው እኔው እየዘመርኳቸው ማለት ነው።
ራስ ዘመርክ ብትልልን ደስ ይለኛል።
ባለቀው ላይ ይላል።
እኔ አሁን እሷን መዝሙር የሚገርም ነው።
ሚስጥሩ እሱ ስለሆነ ነው። ባለቀው ላይ ብለን እንዘምራለን፣
ባለቀው ላይ እስቲ እንዘምር እንግዲህ ለፍኖተ ጽድቅ ዘማሪያን ተሰጥቶ ነበር። እነሱ እንግዲህ ተመልሰናል አሉ፣ አልሆነም። እዚሁ ወጣኛ እንባረክበታለን። መዝሙር ለጌታ ነው።
እንባረክበታለን። አሜን አሜን።
አሜን አሜን።
ባለቀው ላይ በተሰራው አንዴ መስቀል ላይ፣ በተሰራው አንዴ መስቀል ላይ መኖር ጀምረናል ሀገራችን ሆኖ በሰማይ። መኖር ጀምረናል አድራሻችን ሆኖ በሰማይ። ባለቀው ላይ በተሰራው አንዴ መስቀል ላይ፣ በተሰራው አንዴ መስቀል ላይ መኖር ጀምረናል ሀገራችን ሆኖ በሰማይ። መኖር ጀምረናል አድራሻችን ሆኖ በሰማይ። ወደ አብ የመግባት ድፍረት አግኝተናል። በኢየሱስ ሥራ ከሚመጣው ቁጣ ድነናል። እሱ በጨረሰው የእግዚአብሔር ጽድቅ ተደርገናል። ከረፍት ጀምረናል ኑሯችንን ይኸው በቀራንዮ ላይ አንዴ ተሰርቶልን ባለቀው አንዱ ስለ ሁሉ ነፍሱን ቤዛ አድርጎ በሰጠው ባለቀው ላይ ጀምረናል ኑሮ፣ ባለቀው ላይ ሞታችን ተቀብሮ፣ ባለቀው ላይ አምነን በተላከው ባለቀው ላይ ስፍራችን በላይ ነው። ባለቀው ላይ ጀምረናል ኑሮ፣ ባለቀው ላይ ሞታችን ተቀብሮ፣ ባለቀው ላይ አምነን በተላከው ባለቀው ላይ ስፍራችን በላይ ነው። ባለቀው ላይ እና ይሄ ነው ዝማሬው። ያው ሙሉ ነው። ሙሉን አልዘመርኩትም። ሙሉ በቅርብ ቀን
ይወጣል
ከስንት ቀን ነው? ከ9 ቀን በኋላ አይደል እኔ እናንተ የተገናኘ ነው። ይሄ መዝሙር ከወጣ ከ9 ቀን በኋላ ነው እኔ እናንተ የተገናኘ ነው። እና እኔ YouTube channel ላይ አስቀምጬዋለሁ ዘምሬ።
ቻናል ላይ ገብቶ ገብቶ
ምክንያቱም ያው መዝሙር በመንፈስ የሚሰጥ ስለሆነ የሚቀጥል ነው።
ለጌታ
By the way መዝሙር አይቆምም። ሰው ሊቆም ይችላል እና እውነት ሊቆም አይችልም።
ሰው ሊቆም ይችላል እንጂ
ሌሎች አሉ ትውልዶች ደግሞ ሊዘምሩት የሚችሉና ጌታ የሰጠንን መዝሙር እየዘመረን እንቀጥላለን።
የሚችሉ አዎ
እከሌ ለምን አልዘመረውም፣ እከሌ ለምን መዝሙሩን አቆየው፣ የሆነ የሆነ ነገር ውስጥ አንገባም።
እየተዘመረ መቀጠል አለብን።
እኛ እንቀጥላለን እና ተባርኬበታለሁ እኔ።
በጣም ደስ የሚል መዝሙር ነው። በቃ እንግዲህ ያመለጣቸው ነው ይባላል። የምር ያመለጣቸው በጣም ድንቅ መዝሙር ነው።
ያው እንግዲህ ለጌታ ፍቃድ
ኢየሱስ ክርስቶስ ሰርቶ የጨረሰውን ነገር ነው በዜማ የተረከው። በጣም ደስ የሚል ዝማሬ ነው።
የተፈጸመው።
ሀብትሽ ከመውጣትህ በፊት የዛሬ 10 11 ዓመት አካባቢ ሙሉ አልበም ጨርሰህ እንደነበረም ሰምቻለሁ።
አዎ አዎ አዎ
ሊወጣ የነበር አልበም ምን ሆነ? እሱ አልበም ትተውን የመጣው ምን ሆነ? ከዛ ደግሞ አልበሙ ተሰርቶ እንደገና ዩቲዩብ ላይም ተጭኖ ሰምተው እንደነበር ሁላ ሰምቻለሁኝና እንዴት እንደዚህ ሊሆን ቻለ?
አዎ አዎ። እንግዲህ በወቅቱ የሚገርም እዛ እስከ ወጣንበት ቀን ድረስ በእርግጠኝነት እንደማንወጣ ነው የሚሰማን። ያ መንፈስ እንደዚህ ነው። By the way ማንንም ልጠይቅ ብትችል እዛ ውስጥ ሆነን እኛ ውጭ አስበን አናውቅም። ይሄ እውነቱ ግን ሳታቀው ይገፋሃል። ሳታቀው የሆነ ራስን የሆነ ቦታ ላይ ታገኘዋለህ። እውነቱ ማለት ነው እንጂ መገፋት።
ስለዚህ እውነቱ ገፍተው ነው እንጂ ተገፍተህ አይደለም የወጣው።
በፍጹም እንዴ! በጣም by the way ደግሞ እውነቱ ደግሞ እኮ ይገፋልም። ምክንያቱም እኛ የገባብን እውነት ወይ ደግሞ ያገኘነው እውነት ደግሞ ትክክለኛ ቦታ ላይ እንድትቀመጥ እንድትተከልም ያደርግሃል እና እውነት ነው ያስወጣል።
ልክ ነው።
ግን እስከ ከመውጣታችን በፊት እንዳልከው እንደምንወጣ ስለማናስብ እንቀጥላለን መዝሙር ማለት ነው። እና ይሄ በሰማይ ታላቅ ምስጋና ያለበት አልበም እዩልኝ የሚል ነበረ። እዩልኝ የምለው የሚል መዝሙር ነበረ ርዕሱ፣ የአልበሙ ርዕስ። ከሱ በኋላ ግን እንዳልከው አልበም ያው እኔ አልቀመጥም እና ስቱዲዮ ውስጥ አልበም ሰራ ነበረ። ሰርቼ ከወጣው በኋላ ያው አንዳንድ ነገሮች ይሰማሙ የለ፣ እዛ ስቱዲዮ መሄድ፣ እዛ በፊት የምንሰራበት ስቱዲዮ መሄድ ብዙም አይጋብዝህም። ደግሞ ለእነሱም አይምሮ ለመጠንቀቅ አትሄድም። እሄዳለሁ ብለህ እንኳን ብታስብ ሌላ አይነት መልክ ስለሆነ የሚወሰደው በዛ ምክንያት ቀረው ማለት ነው። ከስንት ዓመት በኋላ አሁን ይሄ መዝሙር ከወጣ በኋላ CD Baby የሚባል እንትን አለ አይደለ?
Online platform መሸጫ
አለ። እዛ ላይ እየፈለግን ይሄ የኔ መዝሙር እዛ ላይ ያለ አይነት ፍም ዜማ አልበሙ ማለት ነው። እና እየፈለግን እሰማለሁ መዝሙሩን። እግዚአብሔር በሚያውቀው ግን አሁን ዘምር ብትለኝ ረስቼዋለሁ። የእኔ መሆኑን ነው የማውቀው።
ግን ታውቀዋለህ።
ቆይ ይሄ መዝሙር ለማን ነበር የሰጠሁት? ይደጋገምብኛል። ይሄንንም ከዛ ትዝ አለኝ መዝሙሩ ምን አድርገውታል? ስቱዲዮ ተቀድቼ ነው የወጣሁት። እዛ ይሄ final የሚባል ነገር የለም።
በአንዴ ነው የምትቀዱት።
አንዴ ነው የምትቀዳው። ከዛ በኋላ መሰንቆ፣ ክራር፣ ዋሽንት ያው የባህላዊ ሙዚቃዎች ስለሆኑ ብዙም አይከብዱ። እነሱም ብቻ እንደ ቸርነቱ ያስገቡበታል። ከዛ በኋላ ያ መዝሙር ሆኖ ይወጣል።
ይወጣል።
እና
Sample ብሎ ነገር የለም እንደ church ሙዚቃ።
ውይ የለም ደግሞ እኛ ደግሞ ከተቀዳን ያው ከልብ ነው የምንዘምረው። ብዙ አሁን እኛውን መዝሙር ስንሰራ ስቱዲዮ ስንገባ እንደው ለሙዚቃው ለምናምኑ አንዳንድ ነገሮች እንትን እንዲሆኑ እንደገና ግቡ ይሉናል እንጂ ያንኑ ድምፅ ነው የምንገባው። ብዙም እኔ አሁን የሚለይ ነገር የለውም።
አይደል?
እና እንደዚህ አይነት ነገር ስለሆነ ያን መዝሙር ተጠቅሞበታል።
በራስህ ድምፅ ያንተ ድምፅ
በራሴ ድምፅ እኮ ነው። አሁን እኮ በሌላ ሰው ድምፅ ቢሆን ወይ ደግሞ ሌሎች ዘማሪዎች ዘምረው ቢሆን ችግር የለውም። እሳይ እንደውም መዝሙሬ ተረፈ ትላለህ፣ ይሁን እንኳን ተባረኩበት። እኔው ነኝ እና ሰርተው ጨርሰው እኔ ነው ያስቀመጡት።
ራስህን አድርገው አውጥተውታል። በቃ ለገበያ።
አዎ ግን እንኳን ወጣም አልክ ደግሞ በዛ ላይ ማለት ነው።
እንዴት
ዝም ብሎ ከሚቀመጥ ከሚቀር ምናልባት እኮ አይታወቅም፣ ብዙ ሰዎች ድነውበት ሊሆን ይችላል።
መውጣቱ ይባረኩበት ይሆናል። እውነት ነው።
አዎ ግን ባለቤቱ ማን እንደሆነ አይታወቅም፣ ምንጩ ከየት እንደሆነ አይታወቅም።
አይታወቅም።
ግን መዝሙሩ አለ። እንደውም ወደፊት እንደውም በደንብ አጣርቼ መዝሙሮቹን ርዕሶቹን ምናምን በደንብ ዘርዝሬ ሰዎች እንዲሰሟቸው አደርጋለሁ። እና በጣም ደስ ብሎኛል።
ይሁን ሀብትሽ እንግዲህ ድሮ በተለይ ደግሞ በዛ በኦርቶዶክስ ቤተክርስቲያን ታገለግልበት በነበረ ጊዜ ይታወቃል። በጣም ብዙ ነገር ነበረ። በሀብትም በሚታይ ነገርም በእውቅናም በብዙ ነገር አገልግሎት በሮችን በጣም ብዙ የሚከፈቱልህ ልጅ ነበርክ። ብቻ ብዙ ነገር እዚህ ምድር ላይ ባለ ነገር በአጠቃላይ በጣም ስኬታማ የሚባል አይነት ሰው ነበርክ።
በእርግጥ
ከዛ በኋላ ደግሞ ያን ነገር ስትሆን ያም በጣም አንድ ነገር ያስገርመኛል ለራሴ፣ እንትና ለገንዘብ ብሎ ወደ ወንጌላውያን መጣ ሲባል ገንዘብ የለም እዚህ ታውቀዋለህ። እና ከዛ በኋላ ደግሞ መጥተህ ብዙ ዋጋ መክፈል ውስጥ አልፈሃል። ኢየሱስ ክርስቶስን ተቀበለ። ያን ድፍረት እንዴት አገኝ? ምን አጋጣሚ ነበር ወደ ጌታ እንድትመጣ በቃ በጣም ልብህን ያበረታው እንድትመጣ ያደረገ? ማለት ብዙ ነገር ነበረ። ስትመጣ ያን ሁላ ነገር ጥለህ ስትመጣ ብዙ ነገር እንደሚያመልጥ ታውቀዋለህ። ገባ? ከዜሮ እንደምትጀምር ታውቀዋለህ። የሰው ፊት ይቀየርብሃል፣ መሰደብን ያው እንዳለፋችሁበት ማለት ነው። በብዙ መናቅ ውስጥ ማለፍን አንዳንዴ እንደውም ዱላ ሁላ የቀመሱም ሰዎች አሉና በተሐድሶ እንቅስቃሴና እንዴት ያን ሁላ ነገር ጥለህ አንተ ወደ ክርስቶስ ኢየሱስ ለመምጣት ያስወሰነህ ነገር ምንድን ነው?
ይኸው ደግሜ የገባኝ እውነት ነው።
እውነት wow።
ኢየሱስ የገባው ሰው ወይ ደግሞ ኢየሱስን ያወቀ ሰው የኢየሱስን ሕይወት መኖር ይጀምራል። እና በተለይ ደግሞ መንፈስ ቅዱስ በሙላት አንተ ውስጥ ካለ ራስን ስትመራ የነበርከው አንተም ስለምትጠፋ ወይ ደግሞ ስለምትሞት አንተ ላይ የነገሰው መንፈስ ያው የሰማይ ሀሳብ ነው የሚመራ። እሱ ባለህ ነው የምትሄደው።
እውነት ነው።
እኔ ሳላቀው ነው እንዳልከው ነው። ምቾት ቢሆን ስኬት ቢሆን አሁን ካሉ ሰዎች በዚህ ምድር ላይ ስኬት ገንዘብ ነው፣ ስኬት መኪና ቤት ነው፣ ስኬት እንደዚህ እንደዚህ ያሉ የሚታዩ ነገሮች ናቸው ካልን ስኬት ግን ኢየሱስ እንደሆነ ነው እኔ ሁሌ የምመሰክረው ካልን እዛ ነበር ይሄ ነገር ያለው።
በደንብ።
ምንም ይሄ ግልጽ ነው። ይሄ አሁን ሁሌ እንደማወራው እንደምናገረው እንደው ገንዘብ ተከፍሏቸው ነው፣ ጥቅም አግኝተው ነው፣ ተታለው ነው ምናምን የሚባል ነገር በፍጹም ይሄ ውሃ የማያነሳ ሀሳብ ነው። ምክንያቱም አሁን በደንብ ለሚሰማው ለሚያስተውለው በተለይ እዛ ላሉት ሰዎች መልእክት ያለኝ ምንድን ነው፣ በቃ ይሄ እንዳልሆነ ማወቅ ከፈለጉ ወይ ደግሞ እርግጠኞች እንዲሆኑ ከፈለጉ መጽሐፍ ማንበብ ይጀምሩ። መጽሐፉን ማንበብ ሲጀምሩ የሚገባቸው እውነት አለ። ወደ ክርስቶስ እውነት መጠጋት ሲጀምሩ ይሄ ውሸት እንደሆነ ይገባቸዋል። አንድ እውነት የገባው ከዛ የመጣ ሰው በእርግጠኝነት እሱ ላይ የሚፈጠረው ደግሞ እሱ ላይ ጥሩ ማለት የማይጠብቀው የምድር መከራ እንዳለ ሁሉ ሲያውቅ እኔን ነው የሚያስታውሰው። ይህ ሁሉ መከራ በእርግጠኝነት ሀብትሽ ላይም ደርሷል ብሎ ነው የሚያምነው፣ እውነት የገባው ሰው ማለት ነው። እዛ ውስጥ ሆነ እውነት ነው አይበራልህ። እዛ ውስጥ ሆነ አሁን አንተ እንደምትለው ገንዘብ ያለው እዛ ነው፣ እዚህ ምንም የለ። ይሄ አሁን የሚመስላቸው እኔ እናንተ እንደዚህ ስናወራ አሁንም ሌላ የማሳሳቻ ወይ ደግሞ እውነትን የመሸፈኛ ሌላ መንገድ ነው የሚመስላቸው።
እና መንገድ
በእውነት ከሆነ እኛ እግዚአብሔር ምስክራችን ነው። መቼም ክርስቲያን አይዋሽም። እኛ ውስጥ ያለው መንፈስ እውነት ነው አይደለ?
እውነት ነው።
በቃ ቅድም የጠየከው ጥያቄ አይደለም። በቃ ይሄ ሰይጣን ያዘጋጀው ሰዎች ወደ ወንጌል ወደ እውነት እንዳይመጡ ወደ እረፍት እንዳይመጡ የጋረደው መጋረጃ ነው። እሱ መጋረጃ ሲገለጥ ግን ሌላ ነው እውነቱ። በፍጹም ግን እንዳልከው እንዴት ወጣ ላልከው የገባኝ እውነት ያስደፍረኛል፣ የገባኝ እውነት ያሸንፍልኛል። አዎ ነበረኝ፣ ደግሞ አሁን የለኝም። የነበረኝ የምድር ሀብት ነበረ። በፊት የነበረኝ የምድር ሀብት ነበረ። አዎ የለም። አሁን ደግሞ የምድርን ሀብት የፈጠረው ፍጥረታትን ሁሉ የፈጠረው ደግሞ ሀብት አለኝ።
ዋናው
እሱ ደግሞ ከዘላለም በፊት የነበረው አልፋና ኦሜጋ እግዚአብሔር በልጁ በኢየሱስ ክርስቶስ የሰራልኝ ድህነት እና እረፍት አለኝ። እንደኔ ሀብታም የለም።
የለም። Wow፣ በጣም ደስ የሚል መልስ ነው። እውነት ነው። ብዙዎች ከዚህ ይማሩበታል ብዬ አስባለሁ። ማለት ከሌ አንድ ሰው ጌታን ሲቀበል ለገንዘብ ብሎ ነው፣ ገንዘብ እየተሰጠው ነው። ያስቁኛል በጣም። ቢኖር ሁሉም ሰው ንቅል ብሎ ይመጣ ነበር። እውነት ቢሆን ማለት ለማለት ነው፣ ለአንደበት ነው የሚሉት እነሱ፣ ለማለት ነው የሚሉት እንጂ ያውቁታል፣ እውነቱን truth ኡን ያውቁታል።
አዎ፣ ግን ብዙዎች ይሸወዱበታል፣ ብዙዎች ይታለሉበታል።
ያ እውነት ነው ብሎ የሚያስቡ ሰዎችም አሉ።
ታውቃለህ፣ ስብከት ሆኗል እዛ ስብከት ታውቃለህ፣ አንድ የሆነ ራሱን የቻለ ሙሉ ስብከት ሆኗል እዛ።
አዎ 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 ሆኗል። አዎ
እና ጥያቄ የሚያነሱበት እኮ ይሄ ነው። በቃ ሁሌ በሰልባጅ፣ ሁሌ በዘይት፣ ሁሌ በዱቄት ምናምን ትታለላላችሁ ነበር አይደል የሚለው። አሁን ደግሞ ከፍ ስላለ መኪናውም በሩም ምኑም ወርቁም ቤቱም ምናምን ሆኗል።
አዎ አዎ ገንዘብ አዎ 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 የለም ወደ
ቀስ እያለ ወደ አልማዙም ወደ እንቁም ሊሄድ ይችላል ከዚህ በኋላ። ግን ሰይጣን ደግሞ ውሸታም ስለሆነ ውሸቱን ስለሆነ እግዚአብሔር ይነሳል።
ውሸታም
የዛን ጊዜ ደግሞ የእውነትን ብርሃን በእነሱ ላይ ሲያበራ ይሄ እውነት ይገባቸዋል እንጂ እኛ
ቢኖር ጥሩ ነበር። አንጠላም እኮ ቢኖር፣ ግን የለም።
አዎ የለም።
ህይወት ነው ያለው እዚህ። ሰው ወደ ኢየሱስ ክርስቶስ ሲመጣ የሚያገኘው ህይወት ነው እንጂ ከቁስ ጋር የተገናኘ ነገር አለ።
Yes, yes, በፍጹም።
ከእናንተ ጋር እንግዲህ በተሃድሶ እንቅስቃሴ የሚሆን በተለያየ አጋጣሚ ከቤተ ክርስቲያን ወጥተው አሁን ላይ በተለያየ መንገድ የሚያገለግሉ ልጆች አሉ። በተለይ በ platform ኦችን በመጠቀም በቲክቶክ፣ በዩቲዩብ፣ በምናምን እና አንዳንዶቹ እንደውም በጣም አሪፍ ነገር ነው የሚሰሩት፣ ግን aggressive ሆነው እላፊ የሚናገሩ ሰዎች ምናምን ነገር አሉ። አስተውልሃል ብዬ አስባለሁ።
አዎ
አንተ ደግሞ ለረዥም ዓመት ዝምታን ነበር የመረጥከውና ለምንድን ነው አንደኛ የእነሱን መንገድ እንዴት ነው የታዘብከው አንተ? ሁለተኛ ደግሞ ለምንድን ነው ዝም ብለህ የነበረው?
okay፣ ጥሩ ጥያቄ ነው።
አ አ አ አ
ያው ጸጋ ልዩ ልዩ ነው፣ መንፈሱ አንድ ቢሆንም ማለት ነው። አንተ አሁን ጋዜጠኛ ነህ፣ እኔን እየጠየከኝ ነው።
አ
በአንተ ፈንታ እኔ ቁጭ ብዬ አንተን እንደዚህ ለመጠየቅ ብሞክር እጠይቃለሁ፣ ግን እንዳንተ አይሆንልኝም። አንተ አንተ ነህ፣ የተሰጠህ ነገር ስላለ የተሰጠህን ነገር ታንጸባርቃለህ።
እም
እኔ ደግሞ ምናልባት ዘምር ልባል ሊሆን ዘምር ተብዬ ሊሆን ይችላል።
አ
እንግዲህ ይሄ ጸጋ ሊሆን ይችላል የተሰጠኝ።
ግን ማረፌ ዝምታዬ በደንብ በሰፊው ለመናገር ሊሆን ይችላል። አንዳንዴ ብዙ ጊዜ ለረጅም ጊዜ ዝም የሚሉ ሰዎች በእርግጠኝነት ደግሞ ለረጅም ጊዜ በክብርና በሞገስ የገባቸውን እውነት በትክክል ይገልጣሉ ብዬ አምናለሁ። እኔ ምስክር ነኝ፣ ደግሞ ስለማምነውም ነው ይሄን የምለው ማለት ነው። ራሴን የሆነ ከፍ እያደረግኩ አይደለም። በእርግጠኝነት ብዙ ዝም ብያለሁ አይደለ? እግዚአብሔር ደግሞ ብዙ ሊያናግረኝ የራሱን ሀሳብ የራሱን እቅድ የሰራብኝን ያስተማረኝን ነገር ልናገርበት በብዙ ሊገልጠኝ ነው ማለት ነው አሁን የሆነው። እና ሌላኛው ጥያቄ ደግሞ ምንድን ነው? በዩቲዩብም ሆነ በቲክቶክ በተለያዩ ሚዲያዎች በታድሶ አካባቢ ላይ የሚያገለግሉ ግን አገልግሎቱን aggressive የሚያደርግ አይነት ሀሳብ ጠይቀህ ነበረ። እሱ ነው በመጠኑ መልስልሃለሁ። ሙሉ በሙሉ መመለስ ትንሽ ስለሚከብድ፣ ምክንያቱም እነሱ የሚመለከታቸው ይሄ ሀሳብ እነሱ ስለሚመለከታቸው እንዳልከው ነው ክብርሽዬ፣ አገልግሎቱ አትጠራጠር። በተለይ እውነትንና እዛ ያለውን እውነት ነው ብለው የሚያስቡትን አነጻጽሮ መናገር ዋጋ ያስከፍላል። እኛ እንደዚህ ዝም ብለን እንደምንናገረው አይደለም። ስንት ስቃይ እንደሚደርስባቸው እኔ አውቃለሁ። ወንድሞቼ ስለሆኑ ነው እንደዚህ የምለው።
በደንብ።
እና ማገልገላቸው አይከፋም። በጣም ብዙ ሰዎች ይድኑበታል፣ ብዙ ሰዎች ይጠቀሙበታል። እንግዲህ ይመስለኛል ስለተሰጣቸው ይሆናል ብዬ ነው የማምነው። ይሄ ነገር ለነሱ ተሰጥቷቸዋል። አሁን እኔን አድርግ ብትለኝ አይሆንልኝም። ምናልባት ከነሱ የበለጠ ልጣላ ሁሉ እችላለሁ። እነሱ በተናገሩ ቁጥር ከስር የሚጻፉ ጽሁፎች እሱን እሱ ማለት ደሞዛቸው ነው።
በጣም
በዛ ላይ ደግሞ fake ም ነው። ሴጣን ነው ይሄን የሚያወራው። በእውነት እነኚህ የሚጽፉት ሰዎቹ አይደለም፣ እነሱ ውስጥ የገባው መንፈስ ነው። አንድ ሰው ኢየሱስ ጌታ ነው ብሎ ሲሰብክ ከስር የሚሳደብ ሰው ካለ ጤናማ አይደለም። ምክንያቱም ወይ ደግሞ አልታደለም ወይ ደግሞ የኢየሱስ እውነት አልገባውም ብለህ ነው አይደል የምታምነው። እንደውም ልትባርከው ሁሉ ትችላለህ እንጂ አንተ እንዴት እንዲህ ትለኛለህ አትልም። ግን አልፈ አልፈ እንዳልኩ የመጽሐፍን እውነትና እዛ ያለውን እውነት ነው ብሎ የሚያስቡትን ነገር ለምሳሌ ገድላት ሊሆን ይችላል፣ ሌሎች የአዋልድ መጽሐፍት አዋልድ የሚሏቸው መጽሐፍትን ሊሆን ይችላል። ብዙ አይነት አሉ እዛ ያሉ መጽሐፍቶች ግን በዘመኑ በስህተት ወይ ደግሞ ባለማስተዋል በተለያየ ሁኔታ ተጽፈው ግን እስከ ዛሬ ድረስ ሳይጠፉ ወይ ደግሞ ሳይስተካከሉ የቀሩ ብዙ መጽሐፍቶች ስላሉ እነሱን እየሰበሰቡ ከመጽሐፍ አንጻር ማውራቱ የሚደገፍም በርቱ የሚያስብልም ነው።
የሚያስብል።
በእርግጠኝነት በርቱ የሚያስብልም ነው። ግን እንዳልኩ aggressive ያደርጋል። ዋጋውን ግን መስቀሉን የኛ ነው እንሸከመዋለን ካሉ እንጸልይላቸዋለን። ከዛ በተረፈ ግን ያው አንዳንዴ እግዚአብሔር የሰጠህን ጸጋ ዘማሪ ከሆንክ በብዙ ትጠቅም ከነበር በዛው ብትፈስ የበለጠ
ውጤታማ ትሆናለህ። ግን ስሜታዊ የሚያደርግ ይመስለኛል አንዳንዴ ውስጥ ደግሞ detail ታውቁት ስለነበር እናንተ ገባህ አይደል?
ውጤታማ ትሆናለህ። በደንብ። አዎ።
ያለውን አንዳንዴ ተሸፋፍነው የተቀመጡትን ነገሮች ምናምን እያወቅክ ምናምን ዝምታ ለምን ምናምን ብለው ይመስለኛል አንዳንዶች ስሜታዊ። አንድ ስንክሳር የሚባል መጽሐፍ አለ አይደል? እዛ ላይ የተጻፉ እንትኖች አሉ በጣም ስሜታዊ የሚያደርጉ፣ ማለት በቃ ኢየሱስ ክርስቶስን ደም ከሆኑ ሰዎች እንትን ጋር እኩል የሚያደርጉ አይነት story ዎች አሉና።
አዎ አለ። አዎ ልክ ነህ። ልክ ነህ። የስህተት ትምህርቶች ከክርስቶስ ትምህርቶች ወይ ደግሞ ከሰማይ ሀሳብ negative የሆኑ ሀሳቦች አሉ።
አዎ በጣም። አዎ አዎ።
እነሱን ደግሞ በእግዚአብሔር ሀሳብ ነው ማቅናት የሚያስፈልገው። ቢቻል ቢቻል ደግሞ አግባብ ባለው በቅንነት ደግሞ በፍቅር ሲሆን ልትሰማ ትችላለህ። እስከ መጨረሻው ልትሰማ ትችላለህ። By the way ሰው ክቡር ስለሆነ ማለት ታውቃለህ፣ ሰው ክብሩን ስለሚጠብቅ ስልጣን ስላለው ከምትቆጣው ይልቅ እወዳለሁ ስትለው ነው አንተ ደስ የሆነ አቀባበሉ ራሱ ደስ የሚለው። ለምሳሌ ስልጣን ስላለው ነው። የሰው ልጅ እንዲነካ አይፈልግም። እንዲነካ አልከው ይቆጣል። እና ቁጣን የሚያንጸባርቁ ነገሮች ማለት ትንሽ ዋጋ ያስከፍላል። ምናልባት ይሄ እውነት የመጽሐፍ ቅዱስ እውነት ከዛ አሁን ከምትለው መጽሐፍ ጋራ ምንም ሊገናኝ የማይችል ነገር ሊሆን ይችላል። እሱን በፍቅር በቅንነት በአግባቡ በማስረዳት ከሆነ ጥሩ ነው።
በፍቅር ማቅናት።
እንደውም ይገርማል። በነገራችን ላይ ከዚህ በፊት እነዚህኛው ሀሳቦች በሌሎች ሰዎች ይወሩ ነበረ፣ ይነገሩ ነበረ፣ በጣም ይተነተኑ ነበረ።
ብዙ ይጻፉ ነበር።
ሌሎች ሰዎች ማለት በደንብ ይሄ በሚዲያው ላይም ሆነ በአገልግሎት ጎልቶ ባልወጡ ሰዎች
ግን ቤተክርስቲያኗ ውስጥ በሚያገለግሉ
እያሉ አዎ ለምን እንደዚህ ይሆናል ይባል ነበረ። የዚያን ጊዜ ብዙ ምላሽ የለም ነበረ። አሁን ሚዲያውም ሰፋ። በዛ ላይ ደግሞ አሁን የሚያገለግሉት ልጆች ደግሞ በሌላ አገልግሎት በጣም ይወደዱ የነበሩ ይከበሩ የነበሩ ነበሩ እና እዛ ያለው ሰው እዚህኛው አገልግሎት ላይ ሲያገኛቸው ይቆጣል ይቆጣል። ለዛ ነው aggressive የሚያደርገው። ከዛ ምን ይሆናል ነገሩ ከባድ ይሆናል። መውጣት መግባት የማትችልበት ሊሆን ይችላል። በእውነት ግን ለክርስቶስ ወንጌል መሰቃየት፣ ለእውነት መሰቃየት ያው በረከትም ጭምር ነው፣
ከባድ ይሆናል። ወንጌልን እየገለጥክ የምትገልጥበት መንገድ ትንሽ ፍቅር የተሞላ ይሁን ነው እንጂ ወንጌልን እየተገለጥክ ዋጋ ብትከፍል በቃ ግዴታ ነው።
ግዴታ ነው። ምናልባት ማለት ከጉዳቱ ይልቅ እኮ ብዙ ጥቅም አለው። እንግዲህ ግለሰብ ወይ ደግሞ ባለቤቱ አገልጋዩ ወስኖ የለ እንዴ ለራሱ ይሄን አገለግላለሁ ብሏል። መስቀሉን እሱ ነው የሚቀበለው፣ ሁሉን ነገር እሱ ነው የሚችለው እና ጥቅምም አለው ጉዳቱ ግድ የለም ብሎ የሚቀጥል ከሆነ እሰየው ብዬ ነው እኔ የማምነው። ግን በዋናነት ግን ያው ወንጌል የሚሰበከው በፍቅር ስለሆነ በፍቅር ሲሆን አዎ ግን ያው ጥያቄና መልስ ጥያቄና መልስ ጥያቄና መልስ ሲሆን ደግሞ አንዳንዴ ወደ ሌላ አይነት መንገድ ይወስዳል።
በፍቅር እንስበክ።
ግን ዝም ብለህ ኢየሱስን ብቻ የምትሰብክ ከሆነ ሰው ወይ ይቀበላል ወይ አይቀበልም እንጂ እንዴት ኢየሱስ አልክ አይልህም።
አይቀበልም። ልክ ነው።
ከሰማ አሜን ይላል። የሚሰማ የማይሰማ ሰው ደግሞ እንዴት አይደለም የሚለው ሳይሰማ ይሄዳል። ያው ወንጌል በዚህ መንገድ ነው እየተሰበከም እዚህ ድረስ የደረሰው ማለት ነው።
የደረሰው እዚህ የመጣ በጣም አሪፍ ሀብትሽ። እንግዲህ ቆንጆ ቆይታ ነው ከአንተ ጋር እያደረግን ያለ ነው። ወደ አልበምህ እንመለስ ደግሞ። ከአልበምህ ውስጥ አንድ ሰላም የሚል መዝሙር አለ።
እሺ
በጣም ደስ የሚለኝ መዝሙር፣ የኢየሱስ ክርስቶስን በዚህ በነውጡ ዓለም በምንኖርበት ነገር ውስጥ የእሱን ሰላም በጣም በሚገባ የገለጽክበት መዝሙር ነውና እኔ በጣም ወድጄዋለሁ።
አዎ
ብዙዎችም ደግሞ ወደውልሃል እሱን መዝሙር። እስቲ ስለ እሱ መዝሙር ትንሽ ነገር በለን፣
በጣም እንዳልከው ነው።
ብትዘምርልንም ደስ ይለኛል።
ይሄኛው ደግሞ በጣም ደስ የሚል ጥያቄ ነው። እውነት ነው። ማለት የኢየሱስ ሰላም ዓለም የሚያውቀው ሰላም አይደለም።
አይደለም?
ራሱ ኢየሱስ ይሄን ተናግሮታል። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም አይደለም ነው የሚለው እና ይሄ የኢየሱስ ሰላም ፍጹም የሆነ ሰላም ነው እና ከአይምሮ በላይ የሆነ ሰላም ነው። እንደገና ደግሞ ምንድነው የሚለው እንደውም መጽሐፍ ላይ አንድ ጥቅስ አለ በጣም የምወደው እዚህ ፊልጵስዩስ 4 ወደ ስንት አካባቢ ነው? አዎ 4:7 ላይ ነው እና ባነበው ደስ ይለኛል። ስለ ሰላም ነው የሚያምረው እና ፊልጵስዩስ ምዕራፍ 4 ቁጥር 7 ላይ እንደዚህ ይላል፣ አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቅ አይደለም የሚለው ይጠብቃል ነው የሚለው።
እስቲ አንብብል አንብብል።
አእምሮን የሚያልፍ ሰላም ማለት ከማስተዋል በላይ የሆነ ሰላም ነው። ሰው አስቦት ሊያመጣው የማይችል ሰላም፣ በብዙ ግርግር ደግሞ በብዙ ስብስብ ወይ ደግሞ በብዙ ምክክር የሰው ብዙ ለፍቶ የማያመጣው ሰላም አይምሮን የሚያልፍ ማለት ከሰው አይምሮ በላይ የሆነ ማለት ነው። ከሰው አይምሮ በላይ የሆነ ሰላም ደግሞ እግዚአብሔር ነው። የሰውን አይምሮ እግዚአብሔር ስለሆነ የፈጠረው ማለት ነው።
ልክ ነው።
ያ ሰላም ባለቤቱም ተጠሪነቱም ለእግዚአብሔር ነው። ይህ ሰላም ደግሞ እኛ ውስጥ አለ። ይህ ሰላም እኛ ውስጥ የገባው በክርስቶስ ኢየሱስ ነው። ሰላሙ የእግዚአብሔር ነው፣ የአብ ነው፣ የአባቱ ነው። በክርስቶስ ኢየሱስ በኩል ግን እኛ ውስጥ ገብቷል። ያ ሰላም ደግሞ መንፈስ ቅዱስ ነው እና ይህ ሰላም ደግሞ የማያቋርጥ የማይናወጥ ሰላም ደግሞም የማያናውጽም ሰላም ነው እና ይህ ሰላም እኔ ውስጥ ስላለ አሁን ምድር ላይ የሚንኮሻኮሸው ነገር የሚታየው ነገር የሆነ የሆነ ነገር ከዚህ ሰላም ጋር አላመጣጥነውም። በቃ እኔ ሌላ ዓለም ላይ ነኝ። ሌላ ማለት ዓለም የሚሰጠውን ሰላም ትቼ ማለት ነው ከዓለም በላይ የሆነ ሰላም ላይ ነው ያለሁት። ስለዚህ እሱ ሰላም ክርስቶስ ኢየሱስ ነው። እንደውም እኮ ጀልባ ላይ በታንኳ እየሄዱ እያለ ደቀ መዛሙርቱ ኢየሱስ ተኝቶ ነበር ይላል። ተኝቶ ነበር ይላል እና መርከቧ ትናወጣለች በማዕበሉ ማለት ነው። በምትናወጥበት ጊዜ የተቻላቸውን አድርገዋል። By the way በጣም ግን ከአቅማቸው በላይ በሚሆንበት ሰዓት ቀሰቀሱት ነው የሚለው። ኢየሱስን ቀሰቀሱት ይላል።
እና ስንጠፋ አይገድህም ወይ? ስንጠፋ አይገድህም ወይ? አንደኛ እንደማይጠፉ እንትናቸው እንደማይጠፉ ጠባቂያቸውም ሆነ መመኪያቸው እሱ እንደሆነ አውቀዋል ማለት ነው። ስንጠፋ አይገድህም ካሉት ማለት ነው። ከዛ ግን ተነስቶ ምንድን ያደረገው? በመጀመሪያ ማዕበሉን ገሰጸው ነው የሚለው እና ንፋሱም ጸጥ አለ ነው የሚለው። ከዛ ምን አላቸው እነሱ? እናንተ እምነት የጎደላችሁ፣ እምነት የጎደላችሁ። ይህን ለምን አለ? እነሱ ከማዕበሉ ፈጣሪ ይልቅ የፈሩት ማዕበሉን ነው። አየህ፣ ሊፈራ የሚገባው ማዕበሉን የፈጠረው ነበረ እና ከፈጣሪ ይልቅ ፍጡር በጣም የሚፈራበት፣ ከፈጣሪ ይልቅ ፍጡር በጣም የሚከበርበት፣ ማለት ከፈጣሪ ይልቅ ፍጡር ደግሞ በጣም ትኩረት አድርገን የምናይበት እንደሆነ እዚህ ጋር ያስተምራል። እና ስንጠፋ አይገድህም አሉት እና ማዕበሉ ላይ ወይ ደግሞ ታንኳ ላይ ከተቀመጠው ጌታ አይበልጥ። ዋናውን ይዘው ዋናው ይዟቸው ግን አለመያዛቸው ደግሞ አለመታቀፋቸውን ነበረ ያምኑት የነበረው ማለት ነው። እና ለዛ ነው እናንተ እምነት የጎደላችሁ የተባሉት። እኔ እምነት አሁን ሙሉ ነው፣ የኔ እምነት አልጎደለኝም። ምክንያቱም ሙሉ በሙሉ ነው እኔ ውስጥ ያለው፣ ራሱ መገኘቱ፣ ህልውናው፣ መንፈሱ እኔ ውስጥ ስላለ ታንኳውም የፈለገ ነገር ሊናወጥ ይችላል፣ ማለት ሊፈራረስ ይችላል። ማዕበሉም የፈለገ ሊያጓራ ይችላል። እኔ ግን ልክ እንደ ጳውሎስ በስብርባሪ ወደቤ ላይ እንደምደርስ እርግጠኛ ነኝ። ለዚህ ነው ይሄ መዝሙር እንደዚህ አይነት ሀሳብ ነው ያለው።
ብትዘምርልን ደስ ይለኛል።
ሰላሜ ይላል።
ብትዘምርልን ደስ ይለኛል።
በጣም ነው ደስ የሚለኝ።
እሺ።
እሺ። ሰላሜ የልቤ ማረፊያ ወደቤ፣ ሰላሜ ወጀቤ ማይሰብር መርከቤ፣ ሰላሜ ምርኩዝ መደገፊያ፣ ሰላሜ ባህሩን መቅዘፊያ፣ ሰላሜ ኢየሱስ ሰላሜ አንተነ መበርቻ አቅሜ፣ ሰላሜ ምርኩዝ መደገፊያ፣ ሰላሜ ባህሩን መቅዘፊያ፣ ሰላሜ ኢየሱስ ሰላሜ አንተነ መበርቻ አቅሜ። ለእኔ የሰጠኸኝ ሰላም ዓለም እንደሚሰጥ አይደለም። ስም በውስጤ ስላለ አይታወክ ልቤ ዘላለም። ወጀብ ማዕበል ቢበዛ ታንኳዬን ቢሞላ በውሃ አንዳች አልነዋወጥም፣ ኢየሱስ ከኔ ጋር ነህ። አይገድህም ወይ ስጠፋል? ወጀቡ ቢያጓራ ቢፎክር ተነስህ እንደምትገስጸው አልጠረጥርህም አምናለው። አይገድህም ወይ ስጠፋል? ወጀቡ ቢያጓራ ቢፎክር ተነስህ እንደምትገስጸው አልጠረጥርህም አምናለው ይላል።
አሜን። Wow፣ በጣም ደስ የሚል ዝማሬ ነው። እኔ በጣም የወደድኩት ዝማሬ ነው ከአልበም ውስጥ።
አሜን።
እጅግ በጣም።
ጌታ ይባረክ።
ከዚሁ ከአልበም እንትን ሳንወጣ አንድ መዝሙር ላይ መጀመሪያ ነው የለቀካት መዝሙሯን ከአልበሙ በፊት፣ ድሌ የተሰኘች መዝሙር ነች። ክሊፕም ተሰርቶበታል።
ልክ ነው።
ደስ የሚል ዝማሬ ነው። ድሌ ላይ ግጥም ዶክተር ጋሻዬ መላኩ ይላል። ጋሻዬ መላኩ የሚለውን ስም ደግሞ ድሮ በኦርቶዶክስ ቤተክርስቲያን በሚወጡ ዝማሬዎች ጀርባ ሁሌ ያለ ስም ነው እና እስቲ ስለ ጋሻዬ መላኩ አሁን ንገረን ትንሽ። አሁን የት ነው ያለው? በጌታ ነው ወይ?
ይሄ በጣም ከዚህ በፊትም ያው ስለ ዶክተር ጋሻዬ ያው በፊት ያው ጋሹ ጋሻዬ፣ ዲያቆን ጋሻዬ፣ መምህር ጋሻዬ እያልን ነበር የምንጠራው። ያው ደግሞ ጌታ እግዚአብሔር ረዳውና ደግሞ ተምሮ ደግሞ ይሄንን ክብር አግኝቷል። ያው
ዶክተር መሆኑንም አላውቅም ነበር።
በምድራዊ ሀሳብ ባይዘው የለፋ ያው ያንኑ የዘራውን ያጭዳል እና መልካም ዘርቶ ነበር፣ መልካም አጭዷል። ዶክተር ሆኗል አሁን ማለት ነው። እና ለዚህ ነው ዶክተር ጋሻዬ ብዬ የጻፍኩትና ጋሻዬ ማለት ያው ከአእምሮ በላይ በጣም በቃ ለእኔ በጣም መልካም የሆነ ወንድም፣ ቤተሰብ፣ በጣም ጓደኛ፣ በተለይ በተለይ ደግሞ እዛ በነበርንበት ሰዓት አብረን እየተጋገዝን እንግዲህ እንደኛ ሀሳብ መዝሙርን የሆነ እርምጃ ላይ አድርሰናል።
አድርሳችኋል በደንብ በሚገባ።
እኛ ማለት ትንሽ ቢከብድም ማለት ነው የእግዚአብሔር ጸጋ በእኛ ላይ ሆኖ ትልቅ ነገር አድርጓል፣ ተጠቅሞብናል እና ትልቅ ትልቅ አሻራ ነው የጣለው በተለይ በመዝሙር ግጥም ማለት ነው። እና ይሄ ድሌ የሚባለውን መዝሙር እሱም ያውቃል በእርግጠኝነት ግጥሙ ከተጻፈ በእርግጠኝነት 14 ዓመት ይሆናል።
ኧረ እባክህ።
አዎ በእርግጠኝነት 14 ዓመት ይሆናል። እዛው የነበረ ነው ማለት ዝም ብዬ ያስቀመጥኩት በጣም እወደዋለሁ፣ ልዘምረው እፈልጋለሁ። ዝም ብዬ ያስቀመጥኩት መዝሙር ነው እና ከ14 ዓመት በኋላ ነው ያው የተሰራው ከ13 ዓመት በኋላ ማለት ነው የተሰራውና ይሄም መዝሙር የራሱ ታሪክ አለው።
የተሰራው።
በፊት ሌላ የ choir group ኦች ላይ ነው፣ አሁንም ስም መጥቀስ አያስፈልግም። የ choir group ኦች ላይ ነበረ ያስጠናሁት የነበረው። ግን እንደምጠብቀው መዝሙሩ እኔ በምፈልገው መንገድ መሄድ ስላልቻለ ማለት ነው። ያው መዝሙር ተሰጥቶናል፣ እኛ ያው እንዘምራለን እኮ ደግሞ እንዲዘምሩትም ነው የምንሰጠው እና እየዘመርኩም እንዲዘምሩት የምሰጠው ዝማሬ ደግሞ እንደው ዝም ብሎ እረፍት የሚወስድ ከሆነ እኔ ያለሁለት እኔ እያነሳው ዘምራለሁ፣ ችግር የለውም። ምክንያቱም መዝሙር እስከሆነ ድረስ ለሚጠቀም ለትውልድ መድረስ ስላለበት ማለት ነው። ከዛ በኋላ የተዘመረ መዝሙር ነው። ልክ እንደ ባለቀው ላይ ነው፣ ታሪክ አለው ረዘም ያለ ባጭሩ ይሄ ነው እና እውነት ነው ተቹ የዶክተር ጋሻዬ ነው እና በጌታ ነው ወይ ህይወቱ ምናምን እያልከኝ ነው። በእርግጠኝነት አዎ በጌታ ነው። ዶክተር ጋሻዬ ጌታን ተቀብሏል።
ተቀብሏል።
አዎ ዶክተር ጋሻዬ እኮ በጣም የወንጌል ሰውም ነው አዎ ብዙ እውነቶች እንዲበሩልንም የራሱን አሻራ እኛ ላይ ያሳረፈ ነው።
አይደል?
ሌሎች ላይ አዎ በጣም ጎበዝ ነው። በጣም እኔ ማለት ሁሌ አወራዋለሁ አነሳዋለሁ እና ትልቅ ነገር አድርጓል። እኔ ቢቀመጥም እኔ አይቆጨኝም። ምክንያቱም ያስነሳቸው ትውልድ ስላለ አንዱ እኔ ምስክር ነኝ፣ እኔም ነኝ እና አሁንም ቢሆን እያገለገለ ነው። አልፎ አልፎ በፌስቡክ ገጹ በዩቲዩብም አይ እንዴ በግልጽ ስለ ኢየሱስ ያወራል። ላታገኙ ትችል ሊሆን ይችላል እንጂ አሁን ጥሩ ጥሩ ሀሳቦችን አሁን እያነሳ ነው። ግን በሙላት እግዚአብሔር የሰጠውን ጸጋ ለመግለጥ እንግዲህ ጊዜው ላይሆን ይችላል። የእግዚአብሔር ቀን ሲደርስ ግን ደግሞ እንደ እግዚአብሔር በሱም ይጠቀማል ብዬ አምናለሁ። ደግሞ busy ነትም ሊሆን ይችላል። ያለው አሜሪካ ነው። ብዙ ስራዎች ይኖሩበታል። የልጆች አባት ነው። ብዙ ኃላፊነቶች ይኖሩበታል። ግን ደግሞ ይሄን ነገር ደግሞ ተው ካለው ትቶ ሙሉ በሙሉ ደግሞ
ትቶ ደግሞ ሙሉ ጊዜ ይሰጣል። ግን እስቲ ከሱ ግጥሞች የምታስታውሳቸው አሉ ከምናውቃቸው?
በጣም ብዙ።
እስቲ ዝም
የኔ ናርዶስን እሱ ነው የገጠመው።
ግጥም የጻፈው እሱ ነው። ዜማ አንተ ነህ፣
እኔ ዜማ ነኝ። በብዛት እዛ ቤት የሰራናቸውን ስራ ምንም እኮ ጥርጥር የለውም። በጣም ብዙ ሰው ይሄንን የሚያውቀው ነው። ማለት እንዲህ እንዲህ ብዬ አሁን ቅድም እንዳልከኝ ዜማ የቱን የቱን የሰራው ስትለኝ ግራ እንደሚገባኝ ሁሉ የቱን አንስቼ የቱን እተወዋለሁ። እንዲሁ እሱም ከኔ ጋራ የአንድ ሳንቲም ሁለት ገጽታ ተብሎ እንደሚታሰበው እንደዛ ነበረ ያሳለፍነው ለረጅም ዓመት ማለት ነው። ግን ምንድነው እኔ የግጥሙን እሱ ሲመጣ ገታ አድርጌው ነበረ እሱ ግጥም ስለሚጽፍ። ልክ ግን ደግሞ ጌታን ካገኘው በኋላ በተለይ ከ10 ዓመት ወደዚህ ያሉትን ያው ወደ ግጥሜም ተመልሼ አሁን የምታያቸውን ብዙ መዝሙሮች
ደግሞ ወደ ግጥም መጣ።
ጻፍ
ለወንጌላውያንም ዘማሪ የሰጧቸው ወደፊት የምገልጣቸው አሁን አይገለጡም።
አሉ። አይገለጥም። ችግሩ እዚህኛ ላይ ዜማና ግጥም ተብሎ አይጻፍም።
በጣም ወደፊት የምገልጣቸው ብዙ ተጽዕኖ ያሳደሩ በጣም አሁን እየተወደዱ ያሉ መዝሙሮች አሉ እና እነሱ ደግሞ ጊዜ ጊዜ ሲደርስ እንደዚሁ እግዚአብሔር እናመሰግናለን ስለሰጠን ነገር ማለት ነው።
በጊዜ ሂደት በጊዜ ሂደት ይወጣል።
እና ምን ልል ፈልጌ ነው፣ መግጠሙንም ዜማ መቀበሉንም እንደውም በደንብ በብዙ እየሰራው ነው።
የሚገርም ነው በጣም። በጣም ደስ ይላል። ድሮ የእናንተ በቃ የሆነ ወርቃማ የሚባል ጊዜ ነበር፣ የመዝሙርን የቀየረ ኦርቶዶክስ ቤተክርስቲያን ውስጥ ብዙዎችን ወደ ጌታ ያመጣ አንተ አለ ጋሻዬና ትዝታው መምህር በጋሻው።
በደንብ። በጋሻው አለ። በሚገርም ነገር ማለት ነው። እንዲህ ቀላል እኮ አይደለም። በጋሻው የሚጽፋቸው ግጥሞችና የሚሰራቸው ዜማዎች አሁን ያላንተ ለኔ ማን ሊሆነኝ ጌታ ሆይ ፍቅሬ ልቤ ነካኝ፣ ጽድቅ ነበረ ያፌ መፍቻ የማትቀየር አንተ ብቻ።
አዎ
አሁን ይሄን ዜማ እሱ ነው። እሺ ልድገምልህ፣ ገባ። እሺ ልድገምልህ፣ በእሱ ነው የሚያምረው። እውነት ነው።
እስቲ በለው።
ያላንተ ለኔ ማን ሊሆነኝ ጌታ ሆይ ፍቅሬ ልቤ ነካኝ፣ ጽድቅ ነበረ ያፌ መፍቻ የማትቀየር አንተ ብቻ፣ የማትቀየር አንተ ብቻ። ጸጸተኝ ዛሬ ያኛ ወራት አንተን ሳላውቅ የኖርኩበት፣ ፍቅር ነህ ለካ ማር ወለላ፣ ምን ሕይወት አለ ካንተ ሌላ። ይህንን እና በጣም ብዙ በተለይ በተለይ እህቴ ምርትነሽ የምዘምራቸውን ምንም ሳላጋነን 90% ግጥሙንም ዜማውንም እሱ ነበር የሚያገለግላት።
አዎ በጋሽ ነው የጻፈው። በጋሻው
አዎ ለተርፌም እንደዚሁ ላሉት አሁን እነ ናዋዝም እነ እዝራም ሌሎቹም እነ ዳግምም እኔ አሁን ልቤ ውስጥ ያሉትን ነው እንጂ የምጠራው በጣም የምወዳቸው ብዙ ዘማሪዎች እዛ አሉ እና ለእነሱ ሁሉ እኮ በደንብ ሲጽፍ የነበረ ሰው ነው።
በጣም ለብዙዎች። አዎ አዎ አዎ
ድምፅ የለውም። አሁን አንዳንድ ሰዎች ድምፅ ያላቸው ሰዎች ብቻ የሚጽፉ ይመስላቸዋል።
አዎ አዎ የሚመስል
ያው idea ነው። ዜማ እኮ አሳምረህ እንድትለው አይደለም።
ሀሳብ ነው።
የዜማውን idea ያወጣል።
ያወጣል ዘማሪው አሳምሮ ይለዋል።
ያንኑ ዜማ በተሰጠው ድምፅ ውብ አድርጎ ይዘምራል እና እንደዛ ያደርግ ነበረ።
በጣም ምድሪቷን የፈነቀለን
እንደገና ደግሞ ትዝታው ደግሞ ሌላኛው ነው። በጣም ብዙ መዝሙሮችን የጻፈ ሰው ነው። አሁን በንጹህ ደሙ አዳነኝ የሚለው በጣም የሚታወቀው በንጹህ ደሙ ያዳነኝ ከወደኩበት ያነሳኝ ብዙ ነው የሱ ውለታ እንዘምራለን ለጌታ እያለ በጣም ዘማሪ አቤል መክበብ በኃጢአተኛው ድንኳን እያለ የሚዘምረውም ልጅ ማለት ነው።
አቤል መክብብ።
ለእሱ የሰራለት ለእነ ሐዋዝ ብዙ መዝሙሮች ሰርቶለታል። ያው እኔም እስቲ ዛሬ ለእነሱ ምስክር ልሁን ብዬ ነው ይሄን እያወራሁ ያለሁት እና ሌሎችም አሉ።
አዎ በጣም
ግን
ለእንትና የሰራው በጣም ደስ የሚለኝ ለእዝራ ሳይሆን ለእንትን ለእዝራ አማኑኤል ይቅር ባይ ነህ ፍቅር ትዝታው።
ሐዋዝ አዎ ለእዝራ ትዝታው አዎ እሱ በጣም እንደውም ምስክርነት ሰጥቷል።
በጣም powerful መዝሙር።
እንደውም የሆነ አንድ ሚዲያ ላይ አይቼዋለሁ።
አዎ በጣም የሚገርም መዝሙር አማኑኤል።
አዎ በጣም በጣም ያው የሚገርምህ ማለት በጣም ደስ የሚለኝ ነገር እስከ ዛሬ ከተጠየቅኩት interview ዎች አንተ ያው ከዛ ቤት የወጣህ እዛ አድገህ በተለይ ደግሞ ወደ ቤተ ክህነቱ ጠጋ ብለህ ያደግክ ሰው ስለሆንክ ሚስጥሩን ሁሉ ታውቀዋለህ።
እናውቃለን።
እና ደግሞ አንተ ስታወራ ያው ብዙ ማገዶ አንፈጅም ማለት ነው ስንጠየቅና ይሄንን ልዩነት አይቻለሁ ዛሬ። እና አዎ በጣም ብዙ በጣም ብዙ መዝሙሮች ነበረ።
ብዙ ብዙ ነበሩ። በጣም ብቻ ወርቃማ የመዝሙር ዘመን ነበረ። በቃ ብዙ ብዙ generation ወደ ቤተክርስቲያን የመለሰ ወደ እውነቱ ደግሞ ኢየሱስ ክርስቶስንም በደንብ እንዲያውቁ ብዙ ሰዎች ያደረገ ዘመን ነበር።
በጣም
ያ ዘመን ያቆመ ነበር።
በወቅቱ ዘፈንንም ያቆመ ነበር።
በጣም ኃይለኛ ዘፈን ነበር።
እውነት ዘፈንን ያቆመ ነበረ እና
አዎ ምርትነሽ። ከዛ ደግሞ የዘርፌ መዝሙር ወጥቶ እኔ አስታውሳለሁ። የዘርፌ የመጀመሪያው የእምባን አልሰፍርም ምናምን ሩሃማ በኢየሱስ ስም በጣም በቃ ምድሪቷን ያናወጠ አልበም ነበር።
ሩሃማ የሚለው አልበም እንባን አልሰፍርም ያለበት ማለት ነው። አዎ እሱን ነው የምልህ። አሁን እሱን በጋሽ የእውነት ከሰባት በላይ ሰርቷል። ሰባት ምናምን ሰርቷል እዛ ላይ ሩሃማም ጭምር የሱ ስለሆነ እና በጣም አስደናቂ ዘመን ነበረ በዝማሬ።
በጋሽ ሰርቷል። ሩሃማም የሱ ነው። Powerful ነበር።
ግን አንዳንዴ ይኸውልህ የማናውቀው ነገር ውስጥ እንገባለን። አሁን እኛ በቃ እየሰራን ነው ልጆች ስለነበረን በምንሰራበት ሰዓት መጽሐፍ ማገላበጥ እንጀምራለን።
ከመዝሙሩና ከዜማው ይልቅ ደግሞ እውነቱ ይዘናል እንዴ ትላለህ፣ ደግሞ ትመለሳለህ።
እውነቱ ይዘህ በቃ አ
እውነቱን ደግሞ ካገኘ በኋላ ያገኘኸውን እውነት ቶሎ ቶሎ መጻፍ ጊዜ ስለሌለ ቶሎ ቶሎ መጻፍ ትጀምራለህ።
አ አ አ
ያ እውነት ደግሞ መልሶ አንተን ይቆጣጠራል።
እም እም
ከዛ አንተ ራስን መጠየቅ ትጀምራለህ ማለት ነው።
አ
ያ የገባብህ እውነት ስላለ ማለት ነው።
አ
ከዛ ትወስናለህ። አሁን ብዙ ጊዜ የሚደራሉ የዛን ጊዜ ቀረ እንጂ መዝሙር ይላሉ።
አ
No፣ የዛን ጊዜ አይደለም የቀረው መዝሙር፣ ከኛ ጋር ይቀጥላል መዝሙር።
አ ይቀጥላል።
ማቆማችን የዛን ጊዜ ቀረ አስባለ እንጂ የዛን ጊዜ ጅማሬያችን ነው።
አ እም ያው እውነቱ ሲገባና ሲበራልህ የሆነ ነገር ጥለህ ስፍራ ስትቀይር አ
ገና የሚብስ ይመጣል። አዎ shift ታደርጋለህ፣ ግዴታ ነው። Shift ታደርጋለህ፣ የሆነ እውነት ላይ ትቆማለህ።
እም እም
እና ብዙ ሰዎች አሁን ከዛ በመውጣታችን ይሄ ጴንጤነት የሚመስላቸው፣ ይሄ የተቋም ድጋፍ የሚመስላቸው ሰዎች አለ።
እም
አይደለም፣ እኛ አለቱ ላይ ነው ያለነው፣ ግን ህብረት የለንም ደግሞ ማለት አይደለም።
እም
ይሄ ደግሞ በፍጹም ከአንድ ክርስቲያን የሚጠበቅም አይደለም። ይኖርሃል፣ ህብረት ይኖርሃል።
እም
ያንተን አይነት እውነት የገባው ሰው ህብረት ጋር መቀላቀል የግድ ነው፣ የግድ ነው።
አዎ ከእነሱ ጋር ህብረት ታደርጋለህ ግዴታ ነው።
ያ ደግሞ እንዲህ ነው እንዲህ ነው እንዲህ ነው ያስብላል ብዬ እንትን አይደለም።
አ አ
እና ስፍራ አይደለም የቀየርነው፣ ሁሌ እንደምለው የቀየርነው ዘር ነው።
አ አ ዘር ነው የተወለደ ዳግማዊ የመወለድ ጉዳይ ነው፣ የቦታ ለውጥ አይደለም።
ከማይጠፋው ዘር ነው የተወለድነው። ዳግማዊ በቃ ዳግም የመወለድ ጉዳይ ነው።
እም
እና ደግሞ ያ ደግሞ ምንድነው ቅጽበታዊ ነው።
እም
እና አዲስ ነው የሆንከው።
ሰው አ
አዲስ ማለት የክርስቶስ አይነት ባህሪ ማለት አሁን ብዙ ሰዎች አሁን ከክርስቶስ እኩል ነን የሚሉ ሰዎች አሉ።
አ
አይደለ? አይደለም። ክርስቶስ ህይወት ውስጥ ያለ ህይወት አንተ ተካፍለኸዋል፣ ተካፍለዋል።
እም
የመንፈስ ፍሬዎች የሚባሉት ህይወቶች ወይም ባህሪዎች ከመለኮት ባህሪ የተካፈልነው ነው አይደለ?
እም እም አ አ
እሱ ህይወት ክርስቶስ ውስጥ አለ።
አ
By the way ዳግም ስንወለድ እሱን ባህሪ ነው የተካፈልነው።
ተካፈል ነው። ልክ ነው፣
እንግዲህ የመንፈስ ፍሬዎች መዘርዘር ይቻላል በጣም ብዙ ስለሆኑ ማለት ነው።
ልክ ነው።
ያንን የሆንከው አዲስ ፍጥረት የምንለው ያ ነው።
እም እም
ድነናል የምንለው እና እንደዛ አይነት ሰዎች ያሉበት ህብረት ውስጥ ደግሞ ግዴታ የመካተት እንትን አለ ማለት ነው።
አዎ ግዴታ አዎ ግዴታ ነው። አንተም በሙሉ ወንጌል ቤተክርስቲያን በኮተቤ ሲኤምሲ ሙሉ ወንጌል ህብረት እንደምታደርግ አውቃለሁ።
አዎ አዎ።
ጥሩ ቤተክርስቲያን ውስጥ ነው ህብረት የምታደርገው። ደስ የሚል ቤተክርስቲያን
እንግዲህ ከ10 ዓመት በኋላ ከ10 ዓመት በኋላ ቤተ ክርስቲያንን join አድርጌያለሁ።
በኋላ እም
ኮተቤ ሙሉ ወንጌል ነው ስሙ የሚባለው። ለምን ቤተክርስቲያኑ ኮተቤ ሙሉ ወንጌል ነበር፣ አሁንም አለ። ግን አሁን ደግሞ shift አድርገው ወደ ወሰን መጥተዋል።
አ ወሰን ነው ያለው። በፊት ላይ ነበረ ኮተቤ አውቀዋለሁ።
ያ ወሰን አዎ ትመጣ ነበረ። አያት ሪል ስቴት ፊት ለፊት የሚያስገነባው ፊት ለፊት አስፓልት ዳር ነው ያለው።
አሁን እዛ ጋር ገብቷል። ወሰን ነው
እና እሱ ቤተክርስቲያን በጣም የተባረከ በጣም ብዙ ትልልቅ ሰዎች የወጡበት፣ እነ ያሬድ ማሩን የማያውቃቸው ማንም የለ።
ያሉበት። ወንድማችን ያሬድ ማሩ። አዎ
እነ ደግሞ አንድ ዘማሪ በጣም ወደዋለ እንዴት እንዲያድን ወርቅ፣ እሱ እዛ ቤተክርስቲያን ነበረ፣ አሁንም አለ።
ወርቅነህ ላሮ እዛ ቤተክርስቲያን መጋቢ ነበር። አ አ
ሌሎችም ብዙ ዘማሪዎች አሉ።
አ
በተለይ ደግሞ ለእኔ specially መጋቢ ፓስተር ማለት ነው ዘማሪ ያሬድ ማሩ በጣም ለእኔ በቃ ትልቅ ቦታ ያለው እና ደግሞ መንፈሳዊም አባቴ የሆነ በሱ ምክንያት ነው ይችን ቤተክርስቲያን ያገኘሁት።
ያሬድ ያለው አ ጆን ያደረገ
እና ደግሞ ከዛም ባሻገር እዛ ውስጥ ያሉት ዋናው መጋቢ ፓስተር ቃለአብ እና ሌሎችም ደግሞ ቤተክርስቲያን መሪዎች በጣም ድንቅ ናቸው።
በጣም ደስ የሚል ቤተክርስቲያን።
በጣም እዛ ነው ያለሁት፣ እኔ እዛ ነው የማገለግለው።
አ አ
እንግዲህ የመዝሙሬ አልበምም የሚመረቀው እዛ ነው።
አልበም ይመረቃል። እዚህ ጋር አንድ ወረቀት አለ መጥሪያ፣ የምስጋና ቀን አይነጥፍም ዜማ ይላል።
አዎ
አልበምህን already ማውጣትን በማስመልከት የምስጋና ፕሮግራም አዘጋጅተሃል። ጥር 17 2017 ከቀኑ 8 ሰዓት ጀምሮ በኮተቤ ሙሉ ወንጌል አማኞች ቤተክርስቲያን ይላልና እስቲ በዚህ አጋጣሚ ስለሱም እናውራ ትንሽ፣ ስለ ፕሮግራሙ እንዴት ነው፣ ምን ምን ነገር ታስቧል?
yes እውነት ነው። እግዚአብሔር ረዳኝ። እንግዲህ ከ10 ዓመት በኋላ የራሴን አገልግሎት ለመጀመሪያ ጊዜ ላገለግል ነው፣ በመዝሙር አገልግሎት ማለት ነው።
እም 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 እም
እና ይሄ መዝሙር በብዙ ተግዳሮት በብዙ ስቃይ ቢወጣም፣ ምክንያቱም ያው እዚህ በጣም አስቸጋሪ ነው መዝሙር መስራት፣ አቅም ስለማይኖር ገንዘብ ስለማይኖር ማለት ነው።
እም እም እም
በብዙ ልመና ግን በጣም ጌታ የረዳቸው ሰዎች ቀኛቸውን ሰጥተውኝ ረጅም ዓመት ቢፈጅም ቢያለፋም ቢያታግልም ወጥቷል።
እም እም
አይነጥፍም ዜማ የሚለው አልበም ማለት ነው። እኔ እግዚአብሔር በነፃ የሰጠኝ መዝሙር ስለሆነ የለቀኩትም በነፃ ነው ማለት ግን እኔ አዲስ እንደመሆኔ መዝሙሬን ለቅቄ የምስጋና ፕሮግራም በሚል ባዘጋጅና ባገለግል ይሻላል ብዬ ነው ቀድሜ መዝሙር ያወጣሁት ማለት ነው።
እም
ይህ መዝሙር ደግሞ የመዝሙር ዝግጅት በሚዘጋጅበት ጊዜ more የሰሙት ሰዎች ነው የሚመጡት፣ የወደዱት ሰዎች ነው የሚመጡት፣ ሰምተውት የወደዱት ሰዎች። እነሱ ደግሞ በእኛ የምስጋና ቀን ላይ ሲገኙ አንድ ሆነን አብረን እናመልካለን ማለት ነው።
ልክ ነው።
መዝሙር ለማለማመድ ሳይሆን የሰሙት ሰዎች መጥተው የምስጋናውን ፕሮግራም ለመካፈል ነው ይሄ ፕሮግራም የተሰራው።
አብሮ ለማመስገን።
ደግሞ የመጀመሪያ አገልግሎት ነው። ቅዳሜ እንዳልከው ጥር 17 ከ8 ሰዓት ጀምሮ እዚሁ እኔ የማገለግልበት ሙሉ ወንጌል ቤተክርስቲያን ነው የሚከናወነው። የእግዚአብሔር ክብር የሚገለጥበት፣ ልጁ ኢየሱስ ክርስቶስ የሚነግስበት እና ማዳኑንና ጽድቁን ደግሞ የሰራልንን በመስቀል ላይ የተጨረሰውን ስራ ማለት ነው በዜማ የምንገልጥበት፣ አርፈን መዘመራችንን ደግሞ ብዙዎች አውቀው ወደዚህ እረፍት እንዲመጡ የምናደርግበት ፕሮግራም ነው። እግዚአብሔር ይረዳናል እና ይሄ ነው የሚሆነው። በዚሁ አጋጣሚ ይህንን ፕሮግራም የሰሙ ሰዎች እንዲመጡ እና ከኔ ጋራ እንዲቆሙ የእግዚአብሔርን ደግሞ ክብር በዜማ እንዲገልጡ ጥሪዬን ላስተላልፍ እወዳለሁ።
ጥር 17 በኮተቤ ሙሉ ወንጌል ቤተክርስቲያን ወሰን አያት ሪል ስቴት ፊት ለፊት በምትገኘው ኮተቤ ሙሉ ወንጌል ቤተክርስቲያን እንዲመጡ እንግዲህ በዚሁ አጋጣሚ እኔም ጥሪ ያስተላልፋለሁ።
አዎ፣
እኛም እንመጣለን፣ አብረን ከአንተ ጋር እናመልካለን።
thank you።
ሀብትሽ ጥሩ ጊዜ ይሆናል ብለን እናስባለን።
በእርግጥ
ከወንጌላውያን ዘማሪያን እስቲ በጣም ስሜት የሚሰጥህ የምታዳምጠው ያው ዘማሪ እንደመሆነ ብዬ ነው፣ አይጠፋም።
እንዲህ
በጣም የማንን መዝሙር ነው የምትሰማው?
አይጠፋም። ያው ብዙዎቹ ዘማሪዎች ምንም ያው ጌታ በሚሰጣቸው ጸጋ እያገለገሉ ነው። ደስ ይለኛል። ብዙዎቹ ጎበዞች ናቸው። እቀበላለሁ። በጣም ነው ደስ የሚለኝ። ደግሞ የተባረኩባቸውም ስላሉ ነው። ግን ደግሞ በዋናነት ልትወደው የሳበህ ስሜት የሚሰጥህ ካልከኝ ሁል ጊዜ እንደምናገረው ከኦርቶዶክስ background የሚመጡ ልጆች ቅርብ የሆኑት ቶሎ ለመስማት፣ ቶሎ ለመያዝና ደግሞ ቶሎ ደግሞ ለመነካት ያው ምንም የማይካድ ሀቅ ነው። ተኬ ነው። ዘማሪ ተከስተ ወይ ደግሞ ፓስተር ተከስተ በጣም እኛ ላይ ተጽዕኖ ያሳድራል። አንደኛ እግዚአብሔር የረዳው ነው።
በጣም
ድምፁ ያሳሳል።
የሆነ ያሬዳዊ ቅላጼ ነገር ስላለ
ዜማዎቹ አዎ የምናውቃቸው ናቸው። እኛን match የሚያደርጉ ስለሆኑ እና እነኛ ነገሮች ይስቡኛል። እንደውም መጀመሪያ ላይ የጴንጤ መዝሙር የወደድኩት የእሱ መዝሙር ሰምቼ ነው። የሚገርም አዎ by the way እዛ እኛ ጋር እንደዚህ አይነት የወንጌላውያን መዝሙር አይፈቀድምም አይሰማምም።
መጀመሪያ
ደግሞ እኛም ደግሞ ብዙም ፍላጎት የለንም። እየተሰበክን ያደግነው ነገር ስላለ ፍርሃት ብቻ አይደለም ጥላቻም ስለነበረብን አንሰማም ነበረ።
ስለ
ግን አንዴ ቆይቷል እኮ በጣም ቆይቷል። ብቻ ታክሲ ይዤ ለምን ታክሲ እንደያዝኩ እርግጠኛ አይደለሁም። ብቻ ታክሲ ከፒያሳ ታክሲ ይዤ ቦሌ እየሄድኩ ነው። ቦሌ እየሄድኩኝ ይሄ አልበር እንደ ንስር የሚለው መዝሙር ማለት ነው ተከፍቶ እንዴ የጴንጤ መዝሙር እንደዚህ ደስ ይላል እንዴ ያልኩበት በጣም የነካኝ
ተከስተን የሰማኸው የመጀመሪያ የጴንጤ መዝሙር
የመጀመሪያ በቃ የጴንጤ መዝሙር። አንደኛ ደግሞ መዝሙር መሆኑን ያወቅኩት የእግዚአብሔር ቃል ስላለበት ነው። አንሰማም by the way የነካኝ የመጀመሪያ ጊዜ የነካኝ ማለት ነው። ተደነኩኝ። ቀጠልኩኝ ወደ መገናኛ ቦሌ ድልድይ ድረስ ቦሌ ድልድይ ድረስ ሄድኩኝ።
ቀጠልክ፣ አልፈህ ቀጠልክ መዝሙሮች።
እኔ እዚህ ሸዋ አካባቢ ላይ ነበረ የምወርደው ማለት ነው። ልክ ከመስቀል አደባባይ ተሻግረ ነበረ የምወርደው የነበረው ቦሌ ድልድይ ድረስ። ደግሞ ልጁ ይደጋግመዋል መዝሙሩ ሹፌሩ ማለት ነው። ደግሞ እንደዚህ እኮ በጣት የሚቆጠሩ ናቸው ክርስቲያን የታክሲ ሹፌሮች እና የሉም ብዙዎቹ ካየ ማለት ነው።
ብዙም
እና እኔ ይልቁኑ ታክሲ ውስጥ በጣም ስጎሳቆል ነው የማውቀው፣ ስንሰደብ ስንገፋ ምናምን ነው የማውቀው። እና ግን እዚህኛው ጋር ያጋጠመኝ ነገር በተለይ በቃ የወንጌላውያንን መዝሙር እንድሰማ touch ያደረገኝ የመጀመሪያ ዜማ ነው የተኬ መዝሙር።
በር ከፈተል ተከስተ አልበር እንደ ንስር በለው እስቲ።
አዎ አልበር እንደ ንስር፣ አልበር እንደ ንስር ከደመናው በላይ ወዴት ወሰን አለ ወይ? ብወርድ ቆላ ብወጣ ወደ ደጋ ውስጥ ውስጤን ታወቀኝ ጌታ አለ ከኔ ጋር። አጠገቤ ነህ ጌታ አጠገቤ፣ ዘልቀ ገብተሃል ከውስጥ ከልቤ፣ ይታወቀኛል ሁሌ አብሮነት፣ ሰላም ተሰማኝ በመገኘት። አጠገቤ ነህ ጌታ አጠገቤ፣ ዘልቀ ገብተሃል በውስጥ በልቤ፣ ይታወቀኛል ሁሌ አብሮነት፣ ሰላም ተሰማኝ በመገኘት። ሁሉ ሰላም ነው፣ ሁሉ ሰላም ሰላም ነው፣ ሁሉ ሰላም ነው፣ ሁሉ ሰላም ሰላም ነው። ወጀቡን አይቶ ልቤ እንዳይፈራ እርፍ አለ ባንተ ተረጋጋ። ወጪውን አይቶ ልቤ እንዳይሰጋ እርፍ አለ ባንተ ተረጋጋ። ይህን ይመስላል።
Wow wow wow! በጣም ደስ የሚል መዝሙር። እኔም በጣም ብዙ ተኬ በጣም የብዙዎቻችን ህይወት ላይ ተጽዕኖ ያለው ዘማሪ ነው።
አዎ በጣም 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 ደግሞ በጣም የምወደው የማከብረው አገልጋዮችን የሚረዳ፣ በተለይ ለእንግዶች ዋጋ የሚከፍል፣ ትኩረት የሚሰጥ እና በቃ ሁል ጊዜ ማለት ነው ሸክሙ ነው የሚሆኑት።
በጣም ብዙ ሰው የሚረዳ ድንቅ።
ይገርምሃል። እና ሁሌ positive thinker ነው እና እኔ ያበረታታኛል፣ ወዳጄም ነው።
በጣም
በብዙ በተለይ ደግሞ መዝሙሮቹን በለቀቅ ቁጥር በአንደኝነት ደረጃ አብሮኝ የሚጓው በቃ እና ምን አይነት ፍቅር ያለው የተባረከ ሰው መሰለህ።
share የሚያደርገው ተኬ ቅን ሰው
እና በቃ እና እንደዚህ አይነትን ወንድሞች እንዲበዙ በተለይ ከዛ አካባቢ ለሚመጡ ሰዎች ሰው ስለሚያስፈልጋቸው እንደዚህ አይነት ወንድሞች እንዲበዙ ምኞቴም ጸሎቴም ነውና በዚሁ አጋጣሚ እጅግ አድርጌ እንደምወደው እንደማከብረው ደግሞ ስላደረገልኝ ነገር ሁሉ በዚሁ አጋጣሚ አመሰግናለሁ።
ይብዙልን ይብዙልን ይብዙልን።
እወድሃለሁ ተክዬ።
ተኬ በጣም የተባረከ ሰው ነው። የሚገርም ሰው ነው።
አሜን
ሀብትሽ እንግዲህ በጣም አሪፍ ቆይታ ነው እያደረግን ያለ ነው። እግዚአብሔር ይመስገን።
አሜን።
እዚህ ድረስ መጥተህ እንግዲህ ስለ ባለቤት ባናነሳ በጣም ጥሩ አይሆንም እና በጣም ባለቤትህ ከአንተ ጋር በብዙ ዋጋ የከፈለች፣ ቀድሞ ከነበርክበት ቤተ እምነት ጀምሮ አብራችሁ ያኔ ነው የምትተዋወቁት።
እውነት አዎ፣ ያኔ ነው የምንተዋወቀው።
ስለ እሷ ንገረን እስኪ ትንሽ።
እንግዲህ ያው ቤትዬ፣ እኔ ያው ቤቲ ብዬ ነው የምጠራት። ትክክለኛ ስሟ ቅድስት ነው፣ ግን እኔ ቤቲ እያልኩ ነው የምጠራት። እና ቤቲ በጣም ትሁት፣ ጨዋ፣ ደግሞ አስተዋይ፣ ደግሞ እውቀት ያላት፣ ሙሉ የሆነች፣ በራሷ confidence ያላት ሴት ናት። እና በአሳለፍነው የመከራ ጊዜ ሁሉ ማለት ነው በእውነት ትልቅ አቅም እንድትሆነኝ እግዚአብሔር ያዘጋጀልኝ አካሌ ናት ብዬ ነው እማምነው። ደግሞ ስለ እሷ ስናገር ያው በኩራት ነው የምናገረው እና ከልጅነታችን ነው። ትላንትና 7 ነው አይደለ? ትላንት 7 ነው፣ ጥር 7፣ ዛሬ ጥር 8 ነው interview ስናደርግ ማለት ነው። በዛሬው ቀን ነው አይገርምም የተጋባ ነው ያ ዛሬ።
የተጋባችሁት?
አዎ።
Happy anniversary ብለናል።
እና እኔ ረስቼው እንደውም ጠዋት እንኳን አደረሰ ስትለኝ ምን አለ ደግሞ አልኩት።
እንኳን አደረሳችሁ።
እኔ ያው ብዙ ጊዜ እረሳለሁ እንዲህ አይነት ነገር፣ እሷ ነች የምታስታውሰኝ።
ስንት ዓመት ማለት ነው?
20 ከተጋባን 20 ዓመታችን፣ 20፣ አሜን አሜን፣ 20 ዓመታችን ነው ከተጋባን።
20 ዓመት ከተጋባችሁ። Wow! እንኳን አደረሳችሁ በዚህ አጋጣሚ።
በፍቅር ደግሞ ልጨምርልህ፣ በፍቅር የቆየንበትን ከመጋባታችን በፊት ልጨምርልህ፣ ግድ የለም።
እስቲ። እስቲ በለው። ጨምር እኮ።
5 ዓመት ቆይተናል።
25 ዓመት።
25 ዓመት አንድ ላይ 26ኛ ዓመታችን ልንይዝ ነው።
ከተዋወቃችሁ ጀምሮ።
ከተዋወቅን ጀምሮ ማለት ነው። ትንሽ ሆነን የተዋወቅነው፣ አብረን ያደግነው ማለት ይቻላል።
የሚገርም ነው።
በዚህ ሁሉ ውስጥ ግን በጣም በቃ መጥፎ የምለው ጊዜ ሊኖር የማይችል፣ ሆኖም የማያውቅ፣ በጣም በመልካም እግዚአብሔር እየጠበቀን፣ ያው እሷም መልካም ሴት ስለሆነች የኔንም ጸባይ ተሸክማ፣ ያው አንዳንዴ ታውቃለህ ከሴት ይልቅ ባል ያስቸግራል ተብሎ ይታሰባል። ብዙ ጊዜ ኃይለኛ ነው፣ ቁጡ ነው ይባላል። እኔ አንደኛ ነኝ ይላል፣ ባል ነኝም ስለሚል ከሴቶች ይልቅ ባል ያስቸግራልና እኔ ከዚህ አሁን ከጠቀስኩልህ ባልመደብም ልክ ግን በቃ አለ አይደል አንዳንድ ጊዜ በሚፈጠረው ከልጅነታችን ከሆነ የተገናኘን የነበረው የጉርምስና ወቅትም ይኖራል፣ fire age ላይ አካባቢ ላይ ምናምን በጣም ችላ በጣም ጎበዝ ናት እሷ እና ደግሞ በምትሰጠኝ ፍቅርም ትህትና ትታሰራለህ እኮ፣ ትያዛለህ እና እሷ ለእኔ ትልቅ ነገር ናት። ከጌታ በኋላ ትልቅ ነገር በቃ እምልህ ባውራት አትሰለቸኝም። በእውነት በእውነት ሁሌ መልካምነቷ ስለሆነ በእኔ ፊት ሲገለጥ የነበረው ለ25 ዓመት ማለት ነው።
ተቃውሞ አልነበረም ወደ ጌታ ስትመጣስ?
መልካምነቷ። አዎ፣ እሱ ምን የታወቀ ጉዳይ ነው። ምንም ጥርጥር የለውም። እዛ በነበርንበት ሰዓት እንደ ኦርቶዶክስ፣ እንደ አንድ ኦርቶዶክስ አማኝ አብረን ስርዓቱንም እየፈጸምን እናገለግል ነበረ። ወደዚህ ግን shift ሳደርግ፣ በተለይ ወደዚህ እውነት ስመጣ አንዳንድ ጥንቃቄዎች አደርግ ነበር። እኔ ቀድሜ ስለሆነ ጌታ የገባኝ፣ አዎ፣ ይህን አክል ግን እሷ ለቆመችለት ዓላማ ነፍሷን ትሰጣለች።
እንዳይታወቅ።
በቃ እዛ ነገር ላይ ናት ሁሌ ማለት ነው። ግን ምክንያታዊ ናት እና ለምትሰጣት ነገር ምክንያት ትጠይቃለች። እርግጠኛ የሆነ ምክንያት ትጠይቃለች። እና በወቅቱ ይህን ነገር ለመናገር ትንሽ ትዳራችን ላይም ህይወታችን ላይም ምንም ነገር እንዲፈጠር ስለማልፈልግ ቀስ እያልኩ እየጸለይኩ ምን እያልኩ ብቻ በመሀል የሆኑ ያለፉ ነገሮች አሉ። ማገዶ ሳትፈጅ ቶሎ ብላ ነው ጌታን ያገኘችው። እና ትንሽ ግን ያው ይኖራል የሆነ መንገራገጭ ምናምን ምናምን፣ ትንሽ ብዙ አይደለም።
ይኖራል።
በዚህ ምናልባት እግዚአብሔር ያው የኔን መስቀል ትንሽ ሲያቀልልኝ ነው ብዬ ነው የማስበው። በጣም ከባድ ነው፣ ገብቷል። ብዙዎች ትዳራቸውን ፈተዋል፣ ተለያይተዋል በጌታ ምክንያት ማለት ነው።
በጣም
እና እግዚአብሔር ደግሞ የእኛን ትዳር በደንብ ጠብቆት እዚህ አድርሶታል። እና ከዛ ቶሎ ነው ጌታን ያገኘችው።
Wow፣ እግዚአብሔር ይመስገን።
ከዛ በኋላ በቃ ቤታችን በመንፈስ ቅዱስ እንጸልይ ነበረ፣ እንማማር ነበረ፣ ወንጌል እንሰብክ ነበረ። ጌታ ሁሌ ቤታችን አለ። ሁሌ ጌታ ቤታችን ይጠራል። መዝሙርም ወንጌልም ጸሎትም ብቻ ከመንፈሱ ጋር በደንብ ከርመናል። እግዚአብሔር በጣም ተነካክተን ያው እዚህ ደርሰናል። ደግሞ እግዚአብሔር ከዚህ በኋላ የሚያደርገው ብዙ ነው እና ቤትዬ በጣም መልካም ናት። በጣም የምወዳት የማፈቅራት እና የልጆቼ እናት፣ ሶስት ልጆች አሉኝ እንደምለው ሁሌ።
ሶስት ልጆች አሏችሁ።
አዎ፣ አንዱ 20 ዓመት ሞልቶታል።
Wow።
የሁለተኛ ዩኒቨርሲቲ ተማሪ፣ ሁለተኛ ዓመት ዩኒቨርሲቲ ተማሪ ነው እዚሁ አዲስ አበባ ዩኒቨርሲቲ።
ሁለተኛ ዓመት ዩኒቨርሲቲ፣
ደግሞ ሌላኛው የጌታ ሀብታሙ ይባላል። እሱ ደግሞ ስድስተኛ ክፍል ነው፣ 13 ዓመቱ ነው። ኬፋ ደግሞ የሚባል አለ የመጨረሻ፣ ያው ጠንካራ ማለት ነው፣ አለት ማለት ነው፣ ጴጥሮስ ማለት ነው ኬፋ ማለት።
አለት።
እሱም ደግሞ ጌታን ሳገኝ ስለሆነ በደንብ ጌታን ስቀበል የተወለደ ስለነበረ ነው እሱን ስም ያወጣሁለት። እሱ ደግሞ አሁን 7 ዓመት ሆኖ መቼ ዕለት ቆይ አሁን ቅርብ የዛሬ ሳምንት አካባቢ 7 ዓመት ሆኖታል ማለት ነው።
በቅርብ ጊዜ። በጣም ደስ ይላል። እግዚአብሔር ባርኳል። የተባረከ ቤተሰብ አለ።
Yes, እግዚአብሔር ይመስገን።
Wow፣ እግዚአብሔር ይመስገን። የሚገርም ነው። ግን አንዳንዴ ዝም ብለህ እንደ ሰው ስታስብ እዛ በጣም እውቅና ነበረ፣ ብዙ ነገር ነበረ፣ ብዙ በሮች በቀላሉ የሚከፈቱልህ ልጅ ነበርክና አንዳንዴ ከኦርቶዶክስ በመውጣት ጸጽቶ ያውቃል?
ያው እንግዲህ የጠጣሁት ዘር አሁን የምትለውን አይነት ጥያቄ ላያስተናግድ ስለሚችል ማለት ራሱ ሊታሰብም አይችልም።
አይችልም።
ምክንያቱም እኔ እንደውም ያሳለፍኩት ነው የሚጸጽተኝ።
የሚመጡትን challenge ኦች በሙሉ ደስ እያለ ነው የምትቀበል።
እንደውም አሁን ያለሁበት ሳይሆን ያሳለፍኩት ይጸጽተኛል።
ቀድሞ ያሳለፍኩ።
አዎ፣ ምክንያቱም ዘሩ ነው እኔ ውስጥ ያለው ዘር አሁን ብርሃን ስለሆነ ያን እንዳስብ ነው የሚያደርገኝና ያሳለፍኩት ይጸጽተኛል። አንዳንድ ነገሮች ይጸጽቱኛል። ግን ባደረግኩት በዘመርኩት ዝማሬዎች ምናምን አብዛኛው በጣም የሚያስደስትና እግዚአብሔር በዛ ቤትም በእኔ ታሪክ እንደሰራ ስለሆነ የማስበው በጣም ነው ደስ የሚለኝ።
አዎ በደንብ።
ግን አንዳንድ ነገሮች ሊያጸጽቱኝ ይችላሉ። እንደ ልጅ የተሳሳትናቸው ጽሁፎች ስለሚኖሩ ማለት ለጌታ መዝሙር ያው ለታረደው በግ ነው ይላል እኮ፣ ይገባሃል ታርደሃልና ነው የሚለው።
ነገር ለሌላ ሌላ መዝሙሮች
ኃይል፣ ብርታት፣ ጥበብ፣ ምስጋና፣ ክብር፣ በረከት ልትቀበል ይገባሃል ይላል እና ከዛ ምንድን ነው የሚለው? ታርደሃልና ነው የሚለው። እና መዝሙር፣ ዜማ፣ ምስጋና ለታረደ ነው የሚገባው እና ሌሎች የታረዱ ስለማናቅ የታረደው በግ ደግሞ ስለኛ ነው። የተሰዋው መሲህ ስለኛ ነው እና ታርደሃልና እያልን የምናመሰግነው አንድ ብቻ ነው። እና አንዳንዴ ከዛ ውጪ ባለማወቅም በስህተትም በተለያዩ ባለመብሰልም ያደረግናቸው ነገሮች ይኖራሉ። ያው በዚህ ውስጥ ስታልፍ ነው ጌታንም የምታገኘው። እሱ ትንሽ ነው ያው ያ እሱ እንጂ ከዛ በተረፈ የሚጸጽተኝ ነገር የለም።
መዝሙሮችም አሉ የሚታወቁ።
በተለይ ደግሞ እዚህ መጥቼ ወደዛ የቆጨኝ እንዴት ሊኖርስ ይችላል? ሲጀመር እኔ እረፍት ላይ ነኝ አባቴ፣ እረፍት ላይ ነኝ፣ የተፈጸመው ላይ ነኝ።
ክርስትና የእረፍት ህይወት፣
አሜን።
ክርስትና የእረፍት ህይወት ነው።
አዎ
በጣም ደስ ይላል። ሀብትሽ እንግዲህ ድንቅ ቆይታ ነው የነበረ። እኔ በበኩሌ ጥያቄዎችን ጨርሻለሁ። መጨረሻ የምትለን የምታስተላልፍልን ነገር ካለ ስለ ፕሮግራሙ ነግረናል ቅድም።
yes።
ጥር 17 ከቀኑ 8 ሰዓት ጀምሮ በኮተቤ ቅዳሜ ቀን ሙሉ ወንጌል ቤተክርስቲያን የምስጋና ፕሮግራም አለው።
ጥር 17 ከቀኑ ቅዳሜ ቀን ነው የሚሆነው።
ሀብትሽ ድጋሜ ለማስታወስ ያክል ነው፣ እንዳትቀሩ እንላለን።
በጣም ነው የማመሰግነው።
ያው ማስታወቂያዎችን እኛም ደጋግመን ምናምን እናስተላልፋለን።
Yes፣ አሜን። Thank you።
ከዛ ውጭ ግን የምትለን ነገር ካለ፣ መጨረሻ የምታስተላልፍልን ነገር ካለ?
ያው የመጨረሻ የማስተላልፈው ነገር እኔ እናንተ ጌታ ረድቶን ሰው ተኮር የሆኑ ወሬዎችን ሳይሆን መንፈስ ቅዱስ በፈቀደው የእግዚአብሔርን ክብር የሚገልጥ እግዚአብሔርን የሚያከብር ሀሳብ ስላወራን እጅግ ደስ ብሎኛል። በእውነት ሁሌም ይሄ ቢሆን ደስ ይለኛል። ብዙ ጊዜ በሚዲያም ሆነ በተለያዩ ቤተክርስቲያኖች የሚስተዋለው ምንድን ነው? ከታምራት አድራጊው ይልቅ ታምሩ ላይ የሚቆዩ አስተምሮቶች ይታያሉ። ከእንግዲህ አስበው እንግዲህ ታምራት አድራጊው እያለ ታምር ላይ መቆየት፣ ታምር ላይ መክረም፣ ታምር ላይ ማደር ምን ያህል አለመብሰልን ነው ይሄ። እንደገና ደግሞ ለወንጌል ራሱ እንቅፋት ነው ብዬ ነው የማምነው። እና ታምር አድራጊው ላይ እንቆይ እና ታምር አድራጊው ላይ እንሰንብት፣ ታምር አድራጊው ላይ እንክረም እላለው። በተለይ በወንጌላውያን ማለት ነው፣ አንዳንድ አልፎ ማለት ነው። ምክንያቱም ወንጌል ስለ ልጁ ስለሆነ በዚሁ ልገልጠው የምፈልገው ወንጌል ስለ ልጁ የሚል ሀሳብ ቤትዬ ቤቲሾ አላት። ወንጌል ስለ ልጁ ብላ ነው የጀመረችው። ቤቲሾ ይላል YouTube channel አላት። እዛ ላይ ኢየሱስን ሊያወሩ የሚችሉ ብቻ በቃ ማለት ኢየሱስ ማዳኑን በቃ የማዳኑን ሚስጥር ሊያወሩ የሚችሉ ደግሞ በክርስቶስ ኢየሱስ እውቀት የተሞሉትን ወዳጆች ወይ ደግሞ ወንድሞችም ሆኑ እህቶች እያመጣች ወደ ሚዲያ ለሕዝብ ማቅረብ ነው ስራዋና ማለት ነው። እና በዚሁ አጋጣሚ ቤቲሾን subscribe እያደረጉ አብረው ከእሷ ጋር እየቆሙ የወንጌል አገልግሎትን አብሮነታቸውን እንዲያሳዩ ይህንን ልል እወዳለሁኝ። እንዳልኩ ነው፣ ከታምራት ይልቅ ታምር አድራጊው ይታይ፣ ይገለጥ፣ ይወራ እላለሁኝ። ሌላው በስተመጨረሻ ላመሰግናቸው የምወዳቸው ሰዎች አሉ። በመጀመሪያ እግዚአብሔር ወዶኝ አክብሮኝ የማይገባኝን አድርጎልኝ ለዚህ ክብር ስላበቃኝ፣ አሁን ለሚታየው ለሆንኩት ክብር ስላበቃኝ እጅግ አድርጌ ስሙን አደንቃለሁ፣ ስሙን አከብራለሁ፣ አመሰግናለሁ። ምክንያቱም ቀላል አይደለም ለኔ መዝሙር መዘመር፣ ማገልገል፣ ከዚህ ሁሉ መከራ ከዚህ ሁሉ ወጀብ አልፌ ደግሞ አሁን ወደ አገልግሎት እንድገባ ጊዜው ሆኖ ስለፈቀደልኝ እጅግ አድርጌ ነው የማመሰግነው ጌታን። በተከታይ ደግሞ ለዚህ አገልግሎት አስተዋጽኦ ያደረጉ ሰዎች አሉ። በዋናነት ሚስቴ ነች ቤትዬ፣ እጅግ አድርጌ ነው ላመሰግናት የምወደው። አብራኝ ለፍታለች፣ አብራኝ ዋጋ ተቀብላለች፣ ዋጋ ከፍላለች። አብራኝ ደግሞ እኔ የሆንኩትን ሆናለች። በዛ ላይ ደግሞ አቅጣጫ እየሰጠችኝ፣ መንገድ እያሳየችኝ፣ ይሄ ከሚሆን ይሄ ይሆናል እያለችኝ በብዙ መክራኝ እዚህ ደርሰናል። እና እኔ እዚህ የደረስኩበት ሁለተኛ በእኔ ላይ ተጽዕኖ የፈጠረች እሷ ስለሆነች እጅግ ላመሰግናት እጅግ ላከብራት እወዳለሁ። ተባረኪ ቤትዬ፣ በጣም ነው የማመሰግነው። ልጆቼንም እንደዚሁ በጣም አመሰግናለሁ። እውነትን ብዙ አስርቤያቸዋለሁ። ብዙ ተቸግረዋል፣ ብዙ ነገር አጥተዋል። በዚሁ ይቅርታ ጠይቃለሁ። ከዚህ በኋላ ይሄ እንደማይሆን ደግሞ ቃል እገባለሁ። በመልካም ጌታ በረዳን መጠን በደስታ እንኖራለን። እጅግ አድርጌ ነው Yes፣ አዎ፣ ይሄ ደግሞ ለክርስቶስ የተከፈለ ስለሆነ ምናልባት አድገው ይሄንን ሊያዩት ስለሚችሉ አንዳንዴ ልጅ ስለማይረዳ ማለት ነው።
ለወንጌል የተከፈለ።
ይሄ ዋጋ ለክርስቶስ ፍቅር የተከፈለ ዋጋ ነው። ከዚህ በኋላ ጌታ በቃችሁ ብሏል። ከዚህ በኋላ ደግሞ የሚያስፈልጋቸውን ሁሉ በጥበብና በሞገስ እንዲያድጉ እግዚአብሔር ነገሮችን እንደሚያከናውን አምናለሁና ላንገላታኋችሁ፣ ላስራብኳችሁ፣ ላስቸገርኳችሁ ለሶስቱ ልጆች ትልቅ ይቅርታ ጠይቃለሁ። ትልቅ ይቅርታ።
ግን እዚህ ጋር ቆይ ቆይ ምስጋናውን ትቀጥልልናለህ። እንደው ጣልቃ ልግባ በመሀል። ይሄ ሌሎቹንም ያስተምራል ብዬ ስላሰብኩ ነው እዚህ የመጣልኝ ነውና ይሄ ማንገላታቱ መራቡ ብዙ ቻሌንጁ የመጣው እዛ መዝሙር አቆመህ ኢየሱስ ክርስቶስ እንደ ግል አዳኝ ከተቀበለ ከመጣህ ጊዜ በኋላ ነው አይደለ?
እሺ፣ በትክክል አዎ።
እዛ የነበሩ ገቢዎችም ተቋረጡ፣ ብዙ ነገሮች
አሁን ይቅርታ የምጠይቀው በፊት life ኡን ስለሚያውቁት ነው። በፊት የነበረውን life ስለሚያውቁት ነው።
ያውቁታል፣ በተወሰነ መልኩ ያውቁታል።
ቢያንስ ሁለቱ ልጆች ያውቁታል። አዎ፣
ከዛ በኋላ ግን ወሰነ ስትመጣ ገቢህም ተቋረጠ። እስቲ ትንሽ ነገር በለን የመጨረሻ ነው፣ ወደ ኋላ መለስኩ እንጂ እዛ ስለነበረው ነገር።
ሁሉም ነገር Immediately ሁሉም ነገር ቆመ ማለት እኔም ሁሉም ነገር ንቄ ተውኩት። አንዳንድ ሰዎች አሁን እንዲህ ስል ስራ እኮ አለ አይደል? ሰዎች ሰርተው ይበላሉ፣ ሰርተው ያገኛሉ። ምንም የላብህን ፍሬ ነው የምታገኘው። እዛ system ውስጥ እንዳትገባ በቃ እግዚአብሔር ካህን አድርጎኛል፣ አገልጋይ አድርጎኛል። እዛ ነገር ውስጥ የምገባበት ልምድም የለኝ። እኔ ከሕፃንነቴ ጀምሮ ነው ገንዘብ ያገኘሁት በመዝሙር። ልክ ዘማሪ ስሆን ከአቅሜ በላይ ገንዘብን አግኝቻለሁ። ከአቅሜ በላይ እንደው እግዚአብሔር ጥበብ እየሰጠኝ በብዙ ነገር አስተካከለኝ እንጂ በጣም ከባድ ነበረ። እና ገንዘብ አንዳንዴ ድንገት ሲመጣ ብዙ ሰዎች የሚስቱት እቅድ ስለሌላቸው ነው። ደግሞ የእግዚአብሔር ጥበቃም ስለሌላቸው ነው። በጣም ከባድ ነው። በወቅቱ በሕፃንነቴ ነው ገንዘብ በመዝሙር ያገኘሁት። ስራ የሚባል ነገር ባዜ ብትጠይቀኝ 10 ሰርቼ 10 ብር ያገኘሁበት መንገድ የለም። ልክ ዘማሪ ስሆን ተከፍሎኝ ነው የምዘምረው። ማለት አልበሜ ተከፍሎኝ ልክ አሁን እንደዚህ አይደለም፣ እንደሆኑ አይደለም።
አይደለም። አዎ አዎ
ኦርቶዶክስ መዝሙር ቤት ነው ስፖንሰር የሚሆን፣ በብዙ መቶ ሺህ ብሮች ነው የሚከፈለን የነበረው ለአልበም ማለት ነው።
አዎ የምትሸጠው። አዎ አዎ
በወቅቱ ነው። አሁን በብዙ ሚሊዮን ብትለው ችግር የለውም።
አዎ አዎ አዎ
በወቅቱ በነበረው ብር ልል ፈልጌ ነው። እና ምን ይቸግራል? ሁሉም ነገር ነበረን፣ እንኖራለን፣ በቃ እንቀጥላለን ማለት ነው። እና ያ ነገር ድንገት ነው የቆመው። ድንገት ሲቆም ምንም ማድረግ አትችልም። እኔ ምንም እውቀት የለኝም። ምንድን ያደረኩት እንድንቆይ ያሉንን ነገሮች ያው መሸጥ ነው።
መሸጥ okay።
አዎ ያሉን ነገሮች ብዙዎቹ ማለት ነው። እንደዛ እንደዛ እያልን ቆይተናል። ያው ደግሞ እሱም አያቆይህም፣ ይቀጥላል። ደግሞ ያው መቸገር ምናምን ምናምን ይኖራል። እና በዚህ ውስጥ ስላለፉ ነው ልጆቼን ይቅርታ የጠየኩት። አዎ በጣም አዎ ያታግላል።
ይታገላል።
በተለይ ከዛ እውነት ገብቷቸው ወደዚህ ሊመጡ የሚችሉ ወንድሞችን የምመክራቸው በጣም መጽናት እንዳለባቸው፣ በጣም ምድራዊ ሕይወትን ምንም በጣም expect አያድርጉ። በቃ ኢየሱስን ብቻ ይጠብቁ። እሱ እንዲያኖራቸው መስቀልም ካለ ተቀብለው እንዲከተሉት እሱ ነው አስቀድሞ ይሄን ያለው። ማለት የየራሳችን መስቀል አለን፣ እሱን ተሸክመን ነው መጓዝ ያለብን። ከዛ ልክ ደግሞ መንገዱ ሲያልቅ ሲያበቃ ደግሞ ሌላ ደግሞ የንጋት ዘመን አለ፣ የክብር ጊዜ አለ።
የክብር ጊዜ ደግሞ ይመጣል።
እሱን ደግሞ በጽናትና በታማኝነት መጠበቅ መልካም ነው ብዬ አስባለሁ። ለዚህ ነው ቅድም ይቅርታ እየጠየኩት። Anyways ደግሞ ይረዱኛልም፣ ግን ግዴታም ስለሆነ ነው።
ይረዳል። አዎ
ምናልባት እንደ እኔ አይነቶች ብዙ ይኖራሉ እና በዚህ ሰዓት ማለት በሚሰሙ ሰዓት ልጆቻቸው አንዳንድ ጥሩ ነገር ያስባሉ ብዬ አስባለሁ።
አዎ በደንብ።
ለካም እንዲህም አለ ብለው ልጆቻቸው በተለይ በመከራ ውስጥ የሚኖሩ አገልጋዮች ልጆቻቸው ይረዷቸዋል ብዬ አስባለሁ። አሁን ባልኩት መልእክት ሌላው የማመሰግነው በካሴቴ ዙሪያ አብረውኝ የነበሩትን እኔ በቃ እቀጥላለሁ ማለት እግዚአብሔር ሲረዳ ሰው ነው የሚሰጥህና መልካም የሆኑ ሰዎች ሰጥቶኝ አልፍ ያለሁኝ።
በደንብ።
ያው ዮናታን አክሊሉ የመጀመሪያው ነው። እሱ በጣም ለመዝሙሬ ብዙ ነገር ስላደረገልኝ ይህንን ልስተውም ልረሳውም አልችልም፣ ልዘነጋውም ስለማልችል እጅግ አድርጌ ነው የማመሰግነው። ጸጋ ይብዛልህ እላለሁኝ። ቀጥሎ ደግሞ የክርስቶስ የሚባል በተሃድሶ ሕይወት ውስጥ መከራ ያሳለፈ ነበረ። እንደ አጋጣሚ ተገናኝተን አሁን ቤተሰብ ወንድም ሆኖኛል። እሱ ደግሞ በጣም በቃ ግራ እስኪገባኝ ድረስ በጣም እጄን ባፌ የጫንኩበት ወንድሜ እና እሱም በደንብ በቃ እዚህ ካሴቴ ላይ ትልቅ አስተዋጽኦ አድርጓል። ቀጥሎ የእሱ ጓደኛ ማንዴ የሚባል ደግሞ ሌላ ወዳጅ አለ። እሱም እንደዚሁ ሌሎች በጣም ብዙ አላቸው ልጠቅሳቸው የሚችል ብዙ ስለሆኑ ነው። እና በቃ በአገልግሎቴ አብረውኝ ለነበሩ ሁሉ የከበረ ምስጋናዬን አቀርባለሁ። እጅግ ተባረኩ። በጣም ነው የማመሰግነው። በመጨረሻ ደግሞ አሁን እንድናወራ እድሉን የሰጠኝ አንተ ሚዲያዬን ትመጥናለህ ብለህ እንድናወራ ጌታን ብለህ ስለጋበዝከኝ ይህን ደግሞ ያለኝን በውስጤ ያለውን ለብዙዎች እንዳደርስ ስለረዳ ደግሞ ስለጠራኸኝ ስለጋበዝከኝ አንተንም ክብርሽዬ እጅግ አድርጌ አመሰግናለሁ። እወድሃለሁ። ተባረክ።
እኛም እናመሰግናለን ሀብትሽ፣ በጣም ጥሩ ቆይታ ነበረን። እዚህ ድረስ መጥተህ ስለሰጠህን ነገሮች፣ ስላካፈልከን ነገሮች፣ ስለዘመርክልንም በጣም እጅግ አብዝተን እናመሰግናለን። ፕሮግራም ደግሞ የተሳካ እንዲሆን እንመኛለን። በሌላ ፕሮግራም ደግሞ ወደፊት መገናኘታችን አይቀርም። የተከበራችሁ ተመልካቾቻችን እንግዲህ ከተወዳጁ ዘማሪ ሀብታሙ ሽብሩ ጋር የነበረን ቆይታ ይህን ይመስል ነበር። ሳምንት ከሌላ እንግዳ ጋር እንመጣለን። እስከዛው እግዚአብሔር ሁላችንም በያለንበት ይባርከን ይጠብቀን።
ምስክሬ አዲስ እስትንፋሴ አዲስ እስትንፋሴ የልቤ ዜማ መዝሙር አለኝ እኔ ላንተማ ሰላሙዬ ሰላም የማድረው በዜማዬ ኢየሱስ ነው። እስትንፋሴ የልቤ ዜማ መዝሙር አለኝ እኔ ላንተማ ሰላሙዬ ሰላም የማድረው በዜማዬ ኢየሱስ ነው። የንጋት ኮከቤ ፍካቱ ገግታዬ በአንደበቴ ምትፈስ ጅረቴ ዜማዬ ጅረቴ ዜማዬ ከውስጤ ይዘንባል ማያባራ አምልኮ አይጠግብህም ልቤ ስምህን ተርኮ ስምህን ተርኮ።